እና እዛ ገብቶ ማነው ስሙ የሚባል ምንድን ነው synagogue ነው አይደለ? የዛን ጊዜ የነበረው የዕብራዊ ምንድን ነው የሚባለው?
አይ፣ ምኩራብ ነው ቤተ
ምኩራብ፣ ያው synagogue እና ምኩራብ ቁጭ አሉ። ከዛ በኋላ ከተነበበ በኋላ ሕግም የነቢያትን መጽሐፍ ከተነበበ በኋላ ወንድሞች አንዳች የምክር ቃል አላችሁ ያሏቸው፣ ጸጥ ብለው በጨዋነት ቁጭ አሉ። እና እንደዛ ማለቱ ነው። ከዛ በኋላ የተናገረውን የሰበከውን ያንን opportunity ሲጋበዝ ታያላችሁ። እና ሐዋርያ ጳውሎስ ምን ልላችሁ ፈልጌ ነው፣ አይሁድን ለመጥቀም ከአይሁድ ጋር እንደ አይሁዳዊ የሆነ ነው። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። ይህን ክፍል ከዚህ በፊት ሳካፍል፣ I remember teleconference ላይ ሳካፍል፣ ሐዋርያ ጳውሎስ በዚህ ዘመን ሲኖር እንደውም ስልክ ደውሎ እንዴት እንደዚህ ትላለህ እላለሁኝ። ጠጅ ቤት ገብቶ ብርሌ እንደዚህ ነው ያልኩት። የዛን ጊዜ ቃል በቃል ያልኩትን ነው የምለው። አሁን ጠጅ ቤት ገብቶ ብርሌ አስቀድቶ፣ ይህንንም ተርጉሙት፣ አስቀድቶ ቁጭ ይላል። አስቀድቶ እንደ ጠጪዎች መስሎ ቁጭ ብሎ እንትን ይላል። ዓላማው ወንጌል ነው። አይጠጣውም አይጎነጨውም እንጂ ሌላውማ ከዚህ በፊት ኤርሜ እንዳለው በስፕራይት እንትን እኮ color በማያሳይ ነገር እኮ አድርጎ እንትን ይላል። እሱ ግን ፊት ለፊት ቢጫ ብርሌ አስቀምጦ አጠገቡ ቀስ ብሎ ወንጌልን ይናገራል። እንደዛ ነው የሚለው ሐዋርያ ጳውሎስ። ከሁሉም ጋር ሁሉም ሆንኩ ነው የሚለው። እና ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ፣ በጸጋ ውስጥ ማለት ነው፣ ሕግ ለሌላቸው ሕግ እንደሌላቸው ሆንኩኝ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶቹን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። በወንጌልም ማኅበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። በዓላማ ነው። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እያስጎሰምኩ አስገዛለሁ ይላል። እና መልእክቴ ምንድነው? በና ቅድም ባነሳችሁት ላይ ይሄ golden opportunity ሐዋርያ ጳውሎስ ለምንድን ነው ሌላ ቦታ እኮ ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ላይ ይመስለኛል እኮ መርከብ የተሰበረችብኝ፣ በወንበዴዎች መከራ ነበር፣ ረሃብ፣ መንገድ ላይ አደርኩ፣ በሐሰተኞች ወንድሞች ምናምን እና በዚህ ሁሉ የሚገደኝ የአብያተ ክርስቲያናት ነገር ነበር። ምን አንከራተተው? ምን አንከራተተው? ይጠቅሳል እኮ ከዚህ ስፍራ ከኢየሩሳሌም ጀምሮ እስከዚህ ዋቆ ነው ምናምን፣ ስሙን አልይዘውም፣ ኤርሚ ወዲያው ይለዋል። አሁን ከዚህም በፊት ብሎልኛል። እስከዛ ድረስ ወንጌልን ፈጽሜ ሰበኩ። ሐዋርያ ጳውሎስ እንደዚህ አይነት ቲክቶክ virtual አገልግሎቶች ቢኖሩ በደንብ አድርጎ ነው የሚጠቀምበት፣ በደንብ አድርጎ ይጠቀምበታል። ወገኖቼ እንዲህ እንዲህ አይነት አጋጣሚዎችን መጠቀም መቻል አለብን። Any opportunity በአካል በምድር በእንደዚህ አይነት በፈለገው መንገድ ሁሉንም ለእግዚአብሔር ክብር ለወንጌል አገልግሎት ለማዋል መጣጣር አለብን። ጸልዩ guys፣ ጸልዩ። ሌላ ነገር መሆን የለበትም። ሌላ ሌላ ነገር እንድታደርጉበት ጸብ ለማነሻሻ ለሌላ ሌላ ሌላ ነገር ከወንጌል ውጪ እንድታደርጉ የሚያነሳሳችሁ ከሆነ ጌታ ኢየሱስ ክርስቶስ እንዳለው ነው። ሰይጣን ሊያበጥራችሁ ለመነኝ፣ እኔ ግን ስለ እናንተ አማለድኩ እንዳለ ምልጃ የሚያስፈልጋቸው አሉ። በቃ ወንጌሉ እንትን ሀሳቡን እንዲሰትና ሌላ ነገር እንዲገባበት የሚያነሳሳ ነገር አለና እሱን ልንጸልይላቸው ይገባል። ብዙ እኔ short ቪዲዮዎች እሰማለሁ፣ መመለስ አቅቶኝ አይደለም። እያንዳንዱ ልክ እንደተነገረው መመለስ እችላለሁኝ። Mention እየተደረግኩ exactly የገባሁበት የወጣበት ይሄ ገባ እዚህ ወጣ እዚህ እየተባልኩ address እየተደረግኩ የእኔ ወገኖች እኔን address እያደረጉ የሚናገሩኝ አሉ። እኔ ወንጌል ሳገለግል ማለት ነው። ድካም ሊኖረኝ ይችላል፣ ግን ለነዛ መመለስ አቅቶኝ አይደለም። ግን divert ላለማድረግ አቅጣጫውን እንዳይስት ዝም ብዬ ንቄ ትቻቸው ወንጌል ላይ ነው የማተኩረው እንጂ እያንዳንዱ የተናገሩት ነገር ሁሉ እያንዳንዱ ነገር quote እያደረግኩኝ ከአባቶች ከተባለው ከታሪክ ከተባለው ከዚህ አድርጌ በ comment ም አንዳንድ ቦታ በ comment መልሻለሁኝ። በአካልም ቪዲዮም እየሰራ ለምን ብዬ በከፈቱልኝ በር ሁሉ እገባለሁ? ለምን ብዬ ነው አቅጣጫ የምስተው ነው ወይ? Assignment ለምን ይሰጡኛል? Assignment assignment ከሰማይ ነው የምቀበለው። ለዛ እያልኩ ነው አንዳንዶች እንጂ የሆነውን ነገር accept አድርጌ አይደለም።
እና ይሄንን target ኣችንን፣ የወንጌል target ኣችንን ለማስለቀቅ አጋንንት የማይጥረው ጥረት የለም፣ የማይጥረው ጥረት የለም። ግን በመካከላችን እየተነሳ ሰው ያልተጻፈ ሲያነብ ትንሽ ይሰማል። ግን የነበረ ነው። የነበረ ስለሆነ ጌታም ስላስጠነቀቀ ሐዋርያ ጳውሎስም በሐሰተኛ ወንድሞች ይላል እኮ፣ ቅድም በዘረዘርኩላችሁ በወንበዴዎች፣ በመርከብ እንደዚህ ይልና እኔ ጊዜያችሁን ላለመውሰድ ነው እንጂ right away ሄጄ ማንበብ እችላለሁኝ። ግን በጣም የሚገርመኝ በሐሰተኛ ወንድሞች ውስጥ ባሉት ያለ ነው። ጴጥሮስም ይላል እኮ ሐሰተኞች በሕዝቡ መካከል እንደነበሩ፣ ጥንት ሙሴን እንደተቃወሙት፣ በዘመናት መካከል እንደተቃወሙ፣ የእግዚአብሔርን ሰዎች እንደተቃወሙ፣ ጌታ ኢየሱስ ክርስቶስ እኮ እንትን አልባስጥሮስ ሽቶ እኮ ሰብራ እንትን ስትል ሌባው እኮ ይሁዳ እኮ ነው እንዴ ይሄ ሁሉ ጥፋት ምናምን አለና ሊገስጣት ሞከረ። ይሄ ሁሉ ይሄ ተሽጦ ለድሆች እንደዚህ እንደዚህ አይነት መንፈሳዊ ቅባት እየተቀባ ብዙ ነገር አለ። ግን ለእናንተ አደራ እምላችሁ፣ ለራሴም ጭምር፣ ለእኛ አደራ እምለው ልበል፣ ለእኛ አደራ እምለው በተከፈተልን በር ሁሉ ሳንሄድ ወንጌል ላይ focus አድርገን ለነገሮች ሳንመልስ እንቀጥል። ጌታ ይመልሳል። እንዴት እንዴት አድርጎ እንደሚቆነጥጥ፣ እንዴት እንዴት አድርጎ በአገልግሎቱ ላይ፣ በስራው ላይ፣ የመጨረሻው ዘመን ነው፣ በዛ በሚነሱት ላይ እንዴት አድርጎ እንደሚመልስ ያውቅበታል። ምልክት የማልሰጠው ይሄና ይሄ ይሄ እነዚህ እነዚህ ነገሮች የማልለው ሌላ በር ላለመክፈት ነው እና በዛ ላይ አተኩረን እንትን እንበል። በተረፈ አይ አላገለግልም ብሎ ይህን golden የሆነ opportunity ትቶ በአውሮፕላን እየተንከራተትኩ ሄጄ አውሮፓ ውስጥ፣ እኔ አውሮፓ ነበርኩኝ እኮ፣ 30 ሰው ያገለግልና ይመጣና ከተመለሰ በኋላ ሀገር ቤት እንትን ዓለም እንትን ብዬ ዞሬ እዚህ ሀገር ምናምን እላለሁ ካለ 30 ሰው ሄዶ እያገለገለ አንድ ቦታ ላይ 30 ሰው፣ ሙኒክ 40 ሰው የዛን ጊዜ እና ፍራንክፈርት ሄዶ 30 ሰው፣ ሌላ ነገር ማነው ሆላንድ ሄዶ ደግሞ 20 ሰው እንደዚህ አገልግሎ ይመጣና እዚህ ዞሬ እዛ ዞሬ እዚህ ዓለምን ዞሬ ይልሃል። ይህንን ግን በአንድ ጊዜ ገብተህ እዚህ ቲክቶክ ላይ እዚህ ጋር 433 ሰው ነው የሚታየው። የማይታየው God knows, only God knows። ምናልባት 1000 ሰው እያዳመጠ ይሆናል። የማይታይ በውስጥ በኩል click ካላደረጋቸው፣ እኔ ቅድም አላያችሁኝም፣ ከስር ሆኜ እያዳመጥኩ ነበር፣ click እያደረጉ እና በኋላ ላይ ነው click አድርጌ ወደ ላይ ወጣሁትና እንደዛ click ያላደረጉ ከስር 1000ም ሁለት እነ ቲክቶክ ሰዎች ጠቅላላ አሉ እዚህ። አንዳንዶቹ አልጋቸው ውስጥ ሆነው አጫልገው ነው የሚያዳምጡት፣ ብርድ ልብስ እንትናቸው ላይ አድርገው እንቅልፍ አይወስዳቸውም። እና እንደዛ ነው። ጌታ ኢየሱስ ይባርካችሁ። ወዳችኋለሁኝ። በወንጌል እንቀጥላለን። እርስ በርሳችን ይቅር እየተባባልን በጸሎት እየተሳሰብን ድካም ካለ መመካከር እንችላለን። በውስጥ በኩል ይሄ ትክክል አይደለም ብላችሁ እኔ open ነኝ። Anytime inbox አድርጋችሁ ልትመክሩኝ ትችላላችሁ። በተረፈ ግን አቅጣጫ የሚያስቀይሩ ብዙ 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 በጣም በቃ በየጊዜው አጀንዳ የሚከፍቱ በእኛ ስር ያሉ አሉ። እነሱን አንሰማቸው። አልሰማህም ስለ አልሰማህም። ጌታ ኢየሱስ ይባርካችሁ። ቀጥሉ።
ጌርሳምዬ አልሰማም ስልህ ኤርሚን ይዘዋል። ጥሩ መልካም መወራረስ። ተባረክልኝ። Yep፣ እሺ፣ ማውራት የምትፈልጉ ካላችሁ please ቀጥል።
እብራይ ተባረኪ፣ ካህን ተባረክ፣ ጌታ ይባርክ። በጣም ቆንጆ ሀሳብ ነው የዳሰስክልን።
እሰማለሁ ወገኖች።
እንዴ ቢኒያም sorry።
ወይ እሰማለሁ።
አዎ ትሰማለህ፣ አውራ።
Okay። አይ ጌርሳም እያሳቀኝ ነበር መጨረሻ ላይ። Anyway ኤርሚዬ የተናገረው ሀሳብ by the way በጣም ገዢ ነው እና I hope ሁላችንም ያዳመጥን ሁላ በአገልጋዮች ብቻ ዘንድ አትዩት። Personal life ላይም እንዴት ነው ይሄ ነገር apply የሚደረገው የሚለውንም ራሳችሁ፣ ምክንያቱም ጠቢብ ራሱን ይመለከታልና ሁላችንም ራሳችንን ብንመለከት በዚህ ዙሪያ በጣም መልካም ነው። እንዴት ነው የምናየው ሰዎችን የሚለውን ነገሮችን እንዴት ነው የምናጤነው? ሌላው እዚህ አገልግሎት በተመለከተ ያው በጣም ስለተማርን ወይ እንደዚህ ስለሆንን ብላችሁ ጥግ የያዛችሁ አገልጋዮች ካላችሁ class ኤ አይደለም ካላችሁ ልክ ነው። Class ኤ አይደለም፣ ትክክል ነው። Class የሚባል የለውም እዚህ ቲክቶኩ ላይ። አንብቦ ማያውቅ ሰው መጥቶ ደንቆሮ ብሎ ሊሰድብ ይችላል። Okay፣ class የለም። Class ከፈለጋችሁ እንዳትመጡ፣ ሁለተኛ ዝርም እንዳትሉ። Class ከፈለጋችሁ አገልግሎትን ማቆሙና አንደኛችሁን ቤታችሁ ቁጭ በሉና ወይ ሌላ class ፈልጉ።
Class የሚሰጣችሁ ቦታ ላይ መሄድ ትችላላችሁ። Genuine፣ ይሄ በጣም ወንድማዊ የሆነ ምክር ነው። ግን አገልግሎት class አይደለም። ስለ ኢየሱስ ስትናገሩ ትሰደቡ ዘንድ ይገባችኋል። አይደለም እኔና እናንተ ምሕረት በዝቶልን ዛሬ ስለ ስሙ የመናገር እድሉን ያገኘ፣ ራሱ ጌታ ራሱ ተጠልቷል፣ ተገፍቷል፣ ተተፍቶበታል። Nobody ማለት ነው። አሁን ሰው መጥቶ እዚህ class አይደለም ምናምን ብሎ እንትን ለማውጣት ከፈለገ በጣም ነው የሚያስቀው እሱ። እና ራሳችሁን ተመልከቱት ባለ class ኦቹ። የዚህ አገልግሎት effectiveness ግን እንደውም ቅድም ዳጌ በአንድ ምስክርነት ብሎ ሲያነሳ በጣም ደስ ያለኝን እኔም አንድ ከ2 ከ3 ቀን በፊት የገጠመኝን አንድ ምስክርነት ልንገራችሁ። በዝምታ comment ም ላይ ምንም ሳይሉ ከላይም ሆነው sometimes YouTube ላይ ምናምን የሚከታተሉ በመላው ሀገራት ውስጥ አሉ። እዚህ South Africa ውስጥ የማውቃት አንድ ኦርቶዶክሳዊ እህት አለች። ያው መጽሐፍ ቅዱሳዊ ጥያቄ ሲኖር ትደውላለች፣ በጌታ እንደሆንኩ ስለምታውቅ። እና በቀደም እያወራኋት ምን አለች? እኛ እኮ ኦርቶዶክሳውያን አለች። ከአንድ ከሌላ ኦርቶዶክሳዊት ጋር ያወራችውን ወሬ ለእኔ ስትነግረኝ እኔና እሷ እያወራን ያለችው እና እኛ ኦርቶዶክሳውያን እንደው እኮ ይሄንን ተረታ ተረትተው ስለ ኢየሱስ ብቻ ቢሰብኩን እንዴት እኮ ደስ እንደሚል አለች። አሁን የጴንጤ ሰባኪዎችን እሰማለሁ አለች። Okay፣ ለምንድነው የምትሰሚው? በቃ ስለ ኢየሱስ ብቻ ያወራሉ። የእኛም እንደዚሁ በቃ ተረታ ተረቱን ትተው ስለ ኢየሱስ ብቻ ቢሰብኩ ስትል በጣም ነው ልቤ ሐሴት ያደረገው። ይሰማሉ እየመጡ ቲክቶክ፣ ዩቲዩብ ያያሉ፣ ፌስቡክ ያያሉ። ተጋብዘው አልመጡም። ወይ somebody share አድርጓቸው ነው ወይንም እንደው randomly ም ሲያልፉ አይተው ገብተው ነው ይህንን የሰሙት። በኦርቶዶክሳውያን መካከል ቤት ውስጥ ቁጭ ብለው ማንም እንዲህ በአገልግሎት የሚታወቁ አይደሉም። ቤት ውስጥ ያሉ እናቶች ናቸው። በእነሱ መካከል ይሄ conversation ከተፈጠረ አንዱ ዓላማችን ተሳካ ማለት ነው። ዓላማው ምንድን ነው? በክርስቶስ ላይ ከፍ የሚለውን የሰውን ሀሳብ አፍርሶ ሰዎችን አእምሯቸውንም ሁለንተናቸውንም ለክርስቶስ ማስገዛት ነው፣ ለጌታ ማስገዛት ነው። ይሄ ነው ዓላማው። At least ተረት እንዳለ፣ ያሉበት ቤተ እምነት ውስጥ ተረት እንዳለ ማወቃቸው ትልቅ achievement ነው። Okay፣ ስብከት የሚባለው ሁሉ በማን ዙሪያ ነው መሆን ያለበት፣ የሚነገረው ስለማን ነው የሚለውን ማወቃቸው ወይንም central ሀሳቡ መጽሐፍ ቅዱሱም ይሁን የአብ ዋናው ሀሳቡም ዓላማውም ስጦታውም ማን ነው የሚለውን ማወቃቸው ትልቅ ድል ነው። So class ለሚፈልግ ሰው ይሄ አገልግሎት አይመጥናችሁም፣ እንዳትመጡ። Class የማትፈልጉ ብቻ፣ መሰደብ ደስ የሚላችሁ ብቻ ነው። አንዳንዴ ደስም ስለሚል አይደለም፣ በቃ ግን ይሄ ዋጋ ነው። ደስ ደግሞ ምንም አይመስልም በእውነት እዚህ ስታገለግሉ ስለ ጌታ ስትሰደቡ እኔ personally ደስ ይለኛል። Personally ደስ ይለኛል። ምክንያቱም there is something is happening፣ በቃ የሆነ ጥሩ ነገር ተሰርቷል ማለት ነው። ስለዚህ ክላሰኞች እንዳትመጡ። የዚህ አገልግሎት ደግሞ በተለይ የ social media አገልግሎት ቲክቶክንም ጨምሮ በዋነኝነት በጣም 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 እዚህ ከምናየው directly ጌታን ከሚቀበሉ ከምንቆጥራቸው ሰዎች እጅጉን ደግሞ አብዛኛውን እዚህ ጌታ የተቀበሉ ወይንም አሁን እየተቀበሉ ያሉ እዚህ ጋር እዚህ የምናያቸው tip of an iceberg። ይህ በረዶ ሲንሳፈፍ አይታችኋል አይደል? ባህር ላይ ከላይ የሚታየው አለ፣ ከታች ግን ባህር ውስጥ ግን ያለው በረዶ እጅጉን ትልቅ ነው። እንደዚህ ያሉ መዓት ናቸው፣ ይከታተላሉ። በዓለም ዙሪያ ሁሉ ከአፍሪካ በሉት፣ ከ Europe በሉት፣ አሜሪካ በሉት፣ North South America በሉት አሉ በየስፍራው። በዚህ ሁሉ ስፍራ ግን ጌታ ልቦችን ሁሉ እያስገዛ ነው። ወደ መንግስቱ ሰዎችን እያፈለሰ ነው። ስለዚህ በዚህም ስራ የተጠመዳችሁ በርቱ፣ ቀጥሉ፣ አትስነፉ። ወደዚህ ስራ ደግሞ አንገባም ብላችሁ ጥግ የያዛችሁ wow እንድትመጡ እንጋብዛችኋለን። ካልመጣችሁ class የለውም ካላችሁ እንዳትመጡ፣ እውነታችሁ ነው። Class የለውም። እዚህ ጋር እኛም ስለ class አይደለም ትልቁ concern ኣችን፣ እዚህ ጋር ስለ ኢየሱስ ነው፣ ወንጌል ነው። እና ይህንን ነው የምላችሁ ወገኖች። ያው ነጋ ሊነጋም ስለሆነ ችን ብቻ ልናገር ብዬ ነው። ተባረኩልኝ።
ጌታ ይባርክህ። Wow፣ እንዳልክ ጀምረ ነበር መሰለኝ። ቀጥል ቀጥል።
አዎ።
እሺ።
ተባረኩ። ጌታ ይባርካችሁ። ቢኒዬ ተባረክ። እንግዲህ የማይቀየር ርዕስ አለ። ርዕሱን ማንቀይረው ስለማያልቅ ነው። ለምንድን ነው አንዳንድ ጊዜ እንኳን አልፎ አልፎ የሆነ ነገር የማታወሩት? አልፎ አልፎ compromise የሚያደርግ idea ለምን ነው የማታነሱ? ለምን social ነገር አታወሩም? ለምን እንደው አልፎ አልፎ የሆኑ የሆኑ ነገሮችንም ለምን አዳስሱም ከተባለ የተቀበልነው ርዕስ ከሰማይ አንድ ነው። እሱም የጌታችን የኢየሱስ ክርስቶስን የመስቀል ስራ መመስከር ነው። አሁን ተሰብስበን የገባ ነው የስራ ማስታወቂያ ወጥቶልን ነው። By the way ክፍት የስራ ማስታወቂያ፣ ምስክርነት የሚባል ማለት ነው። እና ወደዚህ ስራ ስትመጡ፣ ወደዚህ ምስክርነት ስትመጡ ምን ምን መስፈርት ነው? ቆንጆ ቆንጆ ኃጢአት፣ ቆንጆ ቆንጆ ሸክም ከክርስቶስ ኢየሱስ መስቀል ስር ያስቀመጥነው ሸክም ነው። በቃ አለቀ። ልክ ሸክሙ የተራገፈለት ሰው፣ በደሉ ይቅር የተባለለት ሰው፣ የተመረጠ ሰው፣ ለዚህ ምስክርነት የተመረጠ ሰው የሚያወራው እብድ ታውቃላችሁ፣ ያበደበትን ጉዳይ ነው የሚያወራው። ባለፈውም እብድ እንዴት አደርክ በሉት አየለ ብሎ ነው የሚጀምረው። እብድ ቁርስ በላ እንዴ ስትለው ይገርማል፣ ትላንት አጥር ስናጥር ነው የሚለው። ሰውኛ በቃ ይሄ በጣም crazy የሆንበት ጉዳያችን ቢኖር የክርስቶስ ኢየሱስ የመስቀል ስራ ነው። እና ይህንን ወንጌል ተቀብላችሁ በምትመሰክሩበት ጊዜ comfort zone የሚነሱ ነገሮች አሉ። Of course ሲጀመር ዓለም የሚቀበለውን አጀንዳ እኮ ይዘን አይደለም የመጣ ነው። የትኛው የዚህ ዓለም secular system ነው ይህንን ወንጌል የሚቀበለው? አይቀበሉትም። ጭራሽ ዓለም መስማት ማትፈልገው by the way የኢየሱስን የመስቀል ስራ ነው። በጣም እኮ ቆንጆ የምስራች ነው ይዘን የመጣ ነው። ግን ሰው ሁሉ ይቀበለኛል ብላችሁ እንዳታስቡ። እንዴት ነው ኢየሱስ ሞቶልሃል እያልኩት፣ እንዴት ነው ኢየሱስ ለአንተ ስለ ኃጢአትህ በመስቀል ላይ እርቃኑን ተሰቅሏል የሚል የምስራች ይዘህ መጥተህ ሰው ለምንድን ነው በጥሩ ፊት የማያስተናግድ? ሰው ሌላ ነገር አውራ፣ ፊቱም ፍትፍቱም አለው። ቆንጆ ነገር አንሳ፣ ደስ እያለው ነው የሚሰማው። ኢየሱስ ማለት ስትጀምር ግን ሊሰማ ሊያይ አይፈልግም፣ ሊያይ አይፈልግም። እና አንተን ነው ሊያይ የማይፈልገው ነው፣ መልእክቱ ጋር ነው ጸቡ። አሁን personal ም አታርጉት። By the way አሁን ቢኒ ቅድም ሲል ነበር፣ ሰዎች በዚህ ወንጌል ምክንያት ሲሰድባችሁ case ኡን personal አታርጉት፣ ከመልእክታችሁ ጋር ነው ጸቡ። ምክንያቱም መልእክታችሁ ሄዶ ከዚህ ዓለም system ጋር ነው የሚጋጨው። ቀጥታ ልትም ነው የምትሉት ሄዳችሁ። አሁን ኃጢአትና ውሸት በነገሰበት ዓለም ላይ ክርስቶስ የእግዚአብሔር ጽድቅ ነው፣ እርሱም በማመን በሚገኝ በዚህ ሕይወት ውስጥ ኑ ተመላለሱ፣ እረፉ ስትል no፣ ከሰው ጀርባ የሚሰራ የተደራጀ ኪዳን ያለው የመናፍስቱ ዓለም አይታገስም። በሰው ላይ አድሮ የሚሰራም አይታገስም። ስለዚህ ይህንን ወንጌል ስታቀብሉ ኢየሱስ ክርስቶስን እውነቱን በመግለጥ ሰዎችን የሚያድን አይደል የሚለው፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ያለው ያንን ሰው የሚያድነውን ይህንን የጸጋው ወንጌል ስንመሰክር እንዳለው ነው። ጌርሳም አንዳንዴ ሊያስደነግጥ ይችላል። አንዳንዶቻችሁ ትልልቅ ሰዎች ናችሁ፣ በእውነት ቤተሰብ ያላችሁ ናችሁ። ከ church ውጭ ስናገኛችሁ ቢሮዋችሁ ላይ በአራት ጻፊ ነው የምናገኛችሁ አንዳንዶቻችሁ። Church ግን ወንድሜ ነህ፣ አለቀ። እዚህ በእውነት እግዚአብሔር ይስጥልን እኩል ነን። ከ church ውጭ ከዚህ ከቅዱሳን ህብረት ውጭ ቢሮ ስንሄድ በእውነት ጥሩ ነው። ሰባት ጊዜ ፈትሻችሁን ዘቅዝቃችሁ ስልካችን ተቀምጦ ምን ተብሎ ነው የምናገኛችሁ። ከቅዱሳን ጋር ስንቀላቀል ግን we are በቃ አንድ። እና ለዚህ ወንጌል ምን ድረስ ለመክፈል ነው?
ምን ድረስ ለመክፈል ነው? ብንችል ከቻልን ጸጋው ከረዳን እስከ ህይወት እግዚአብሔር ከረዳን ለዚህ ክብር ካበቃን። እንደው አሁን እኛ በጣም simple ትንሹ ነገር ነው ኤርሚያስ ሁሌ ይላል። በጣም ትንሹ ነገር ነው ስድብ፣ በጣም ትንሹ ነገር። Of course torture ያደርጋል፣ እንትን ሊል ይችላል፣ እንትን በቃ የሆነ ነገር ሊያደርግ ይችላል። ግን እግዚአብሔር ጸጋ አለ ደግሞ በዚህ ሁሉ መሃል የሚያበረታ፣ የጠላትን ስድብና እርግማን ወደ በረከት እየቀየረ የሚያኖር የበረከት አምላክ። ዝም ብሎ መባረክ ብቻ አይደለም፣ እርግማንን ይቀይረዋል። እና ነገር ሁሉ ለበጎ እንዲደረግ ማለት በእግዚአብሔር ሀሳብና በእግዚአብሔር መንገድ ለሚሄዱ እና እርግማን ወደ በረከት ይቀየራል። መጽሐፍ ለዛ ነው እኮ እግዚአብሔርን ለሚወዱ የእግዚአብሔር ሀሳብ ምንድን ነው? በዚህ ምድር በክርስቶስ ኢየሱስ ዓለምን መጠቅለል። ይህንን የእግዚአብሔርን የመጠቅለል ሀሳብ ይዛችሁ የምትሄዱ፣ ወንጌል ታጥቃችሁ የምትሄዱ፣ ነገር ሁሉ ለበጎ ነው የሚደረግላችሁ። Guys፣ አንዳንዱ ከመጠጥ ቤት ከሚስቱ ውጭ አራት ሴት ይዞ መኪና ሊገለበጥ ለበጎ ለበጎ አይደለም፣ ሰክረ ነው መኪናው ሊገለበጥ ያለው። ለበጎ የሚሆነው እንደ ሀሳቡ ለተጠሩት። ዝም ብለህ የእግዚአብሔርን ፍቃድና የእግዚአብሔርን ሀሳብ ለበጎ ነው አይደለም። ለበጎ የእግዚአብሔርን ሀሳብ ይዘህ እየሮጥክ ነው ወይ? እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሊጠቅልል ያሰበውን ሀሳብ ያ ሀሳብ በአንተ ውስጥ አለ ወይ? እና በዛ ሀሳብ ሩጫ ውስጥ እያለ ነው እርግማን ያጋጠመ ለበጎ ነው። በዛ ሀሳብ ውስጥ እያለ ነው ያንን መልእክት እያስተላለፍክ ነው እስር ቤት የወረወርከው ለበጎ ነው። ኢየሱስ ያድናል ብለህ ነው የተፈነከትከው ለበጎ ነው። ምን አለ መልእክቴን ሰው ሁሉ ቢቀበል፣ ሰው ሁሉ አይቀበልህም። አልፎ አልፎ ቢረዱኝ፣ አልፎ አልፎ ላይረዱ ይችላሉ። በጣም ሰላማዊ connection የነበረ ሰውዬ ድንገት ብድግ ይላል በጌታ መሆኑን ሲያውቅ፣ አከብርህ ነበር ይላል። ምን ነው ምን አረኩ ስትል፣ አይ በጣም ነበር ትልቅ ሰው ትመስለኝ ነበር፣ ደህና ሰው ትመስለኝ ነበር ይላል። ድንግጥ ብለህ ምን ነው ስትለው፣ አይ እነዚህ ጴንጤዎች ሸወዱ። አንተ ለሱ የደህና መስፈርቱ አየህ፣ በቃ ይሄ አይደለም ማለት ነው። በጣም ብዙ ነገር ሊያጋጥማችሁ ይችላል፣ ሊያጋጥመንም ይችላል። ወደፊት ደግሞ ያጋጥመናል። ያው የ social media ስድብና experience expert ይኸው ኤርሚያስ የአገር 10 ዓመት ሙሉ experience share አድርገን በሉት ብዙ የሚላችሁ ነገር ይኖራል። የማይቆጠረው የተሰጠው ጸጋ የተቀበለው ጸጋ ስለሚበልጥ ነው እኮ ዝርዝር ዝርዝሩ ላይ ማንቆየው እኮ እየየው ላይ ማንቆየው የተባረክንበት ያ ስለበለጠ እኮ ነው። እና ዛሬም ስለ ኢየሱስ ነው የምታወሩት ሁሌም። እና ዛሬም ኢየሱስ ያድናል ነው የምትሉት። Of course ሁሌም ኢየሱስ ያለማንም ያድናል። መላእክት ባይኖሩ ያድናል። ፍጥረት ሁሉ ቢያምፅ ኢየሱስ ያድናል። ምድር ላይ ያሉ ወንዞች ተሰብስበው ተራሮች አምፀው ወንጌል ላይ ቢነሱ ወንጌል ይሰራል። ወንጌል የእግዚአብሔር ቃል ይሰራል፣ ሕያው ነው። አጥንትና ጅማትን እንደሚለው ነፍስና መንፈስ ላይ ይሰራል። እያንዳንዷን ነገር ነው የሚሰራው የእግዚአብሔር ቃል። እና በመንፈስ ቅዱስ በኩል የሚነገረው ይህ የሰማይ የምስራች እግዚአብሔር ልጁ ላይ ጨክኖ ልጁ ሲያቃስት ልጁ ሲጨው ዝም ብሎ የሰራው ወንጌል ዛሬም ያድናል። ይሄ ከኛ የሆነ አይደለም፣ የምንነግራችሁ የእግዚአብሔር ሀሳብ ስለሆነ ማዳን የእግዚአብሔር ስለሆነ። አንዳንዴ በጣም ሰማለሁ። እኔ ምስክርነቶችን ስሰማ እንደውም ያበረታል ብዬ አስባለሁ። በጣም ብዙ ሰው አለ የሚሰማ እንዳይመስልህ። ከ400 ሰው 25 ሰው ተከታታይ negative comment ተነጋግሮ ከቴሌግራም ቻናል መጥቶ እንትን ስላለ ሰው የሚሰማ እንዳይመስልህ። Demon ነዋ። ይሄንን መልእክት የሚቃወም እኮ አለ። አይፈልገውም እኮ። ማን ወንጌልን ሱፍ ለብሶ ይቀበላል ብለን እኛም ስንነጫነጭ ስንሰድበው የነበረው መልእክት አልነበረ? መጡኝ ጴንጤዎች እያልን ኡፍ የት እንሂድ ማን እነዚህን ማናይበት ስንባል የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ እናስ ያድናል። እና በማመን ብቻ ነው፣ በማመን ብቻ ነው። እና ኤርሚያስ አበበ አሁንም ርዕስ አልቀየረም። Check ያደርገዋል እኮ ሴጣን check ያደርጋል። ታውቃለህ፣ Check ዛሬም ኢየሱስ ኢየሱስ እያለ ነው ይህ ሰውዬ የተነካበት አልቀየረም እንደ ሰውዬ እንደዚ እንትን አለ አቋም አልቀየረም። ይፈትሻል። ተፈትሾ ከመውደቅ ይጠብቀን እግዚአብሔር። Check ተደርጎ fail ከማድረግ compromise ከሚያደርግ spirit እግዚአብሔር ይጠብቅ። እኔ በዚህ ዘመን እዚህ platform ላይ የወንጌል እንቅፋት ብዬ የማስባቸው ሶስት ነገሮች አሉ።
የመጀመሪያው compromise የሚያደርግ spirit በጣም አሪፍ የሚመስል አገባቡ አሪፍ ነው፣ አሪፍ ነው ሲመጣ እኮ በቃ ምክር መስሎ ነው ሲመጣ፣ ይገርማል ዳርክ ይልና ብትንትን ብትል ብታርፍ። አሁን ኢየሱስ እንዳለ ወግድ አንተ ሰይጣን ብትለው ሰውየው ደግሞ አያገኝም። ልዝብ ሰይጣን አለ። በቃ ልዝብ ሰይጣን። አንዳንድ ሰዎች ላይ ትሁት አጋንንት ያለባቸው ሰዎች አሉ። በጣም ጸዳ ያለ ትሁት አጋንንት፣ ሱፍ የለበሰ ትሁት ጺም ያለው አጋንንት ይመጣል። ልጄ እንዳልክ ምን መሰለህ፣ ጥሩ ነው እኮ የምትመሰክረው ነገር፣ እንዲሁ ዞር ብትል ደግሞ ሌላ ነገር ብትሞክር እግዚአብሔር ይገስጽ። ጺማም አጋንንት እኔ ደስ አይለኝም። እንደዚህ ትልቅ ሰው አጋንንት ማለት ይሄ ነው። በቃ wow ሲያወራ ጥሩ ነው ምናምን ትለዋለህ፣ ግን በጣም በጣም spirit ኡ ከባድ ነው። መልእክቱ በጣም በጣም እንትን ይመስላል። በቃ ተለውሳለች፣ ቆንጆ ልውስ ነች ምናምን በቃ የመጀመሪያው እንቅፋት ነው። ሁለተኛው እንቅፋት የሚሆነው ነገር ይሄ እንትን ነገር አለ። በቃ የሆነ አለ እዚህ ቲክቶክ ላይ አለ። አንድ እግሩ church ነው፣ አንድ እግሩ ውጭ ነው። ና ገፍትረኝ የሚል፣ ከዚያ የሆነ ነገር ስትለው ተገፍትሬ ነው ወጣሁት ለማለት 40 ደቂቃ የቀረው። አንድ እግሩ church ነው፣ አንድ እግሩ እዚህ ወንድሞች ህብረት ጋር ነው፣ አንድ እግሩ እዛ ነው። Timing ነው የሚጠብቀው። እንትና ገፋኝ ለማለት ማለት ና ገፍትረኝ ይላል፣ ይጨቀጭቃል እየመጣ ከወንጌል ፊት ተሰንቅሮ እንደ እንትን ይቆማል። እግዚአብሔር ሲጠርገው ድሮም እኚህ ጴንጤዎች ብሎ ነው የሚወጣው። እኔ እግዚአብሔር ለጠረገህ እኔ አይመለከተኝም። ከአባትህ ጋር ያለውን ነገር በንስሐ ጨርስ። እንደዚህ አይነት የምታስቡ ሰዎች አላችሁ። No, no፣ ይህንንም አንታገስም፣ አንታገስም፣ አንታገስም። እኛ እንዳንተ አመቻምቸን መኖር ከብዶን መስሎን እንደ ሁሌ ነው የምናገረው። በገባንበት ሰው ሁሉ አጨብጭቦን ፎቶአችንን profile አድርጎ ዋ እኔ ሁሌ ነው የምናገረው ይህችን ነገር፣ እኔ ጴንጤ ነኝ ግን ማን ነው እኔ ኦርቶዶክስ ነኝ ግን የፓስተር እንትና ንግግሮች ይመቹኛል። ጠርጥር፣ እንደዚህ አይነት ሰው እንደዚህ የሚሉ ከሆነ ጠርጥር፣ ሊጠሉ ይገባል በምታስተላልፈው መልእክት። ዓለም ጭራሽ ልታደንቅ አይገባል። ወንጌል ሰባኪ ሆነ ኦ እንደዛ ከሆነ compromise እያደረክ ነው ማለት ነው። ወንጌል ሰባኪ ሆነ በጣም በሁሉ ዘንድ ኢቲቪም ፋናም ኢቢኤስም ሁሉም ጋር የሙስሊምም የጴንጤም እንትን ላይ ቁጭ ብለህ ባራኪ ከሆንክ እያመቻመችክ ነው። Compromise የሚያደርግ spirit ተጋብዘህ ትልቅ ሚዲያ ላይ ወጥተህ አገልጋይ ነው ተብለህ ጴንጤነት የሚለየው እኮ ኢየሱስ ስትል ወጥተህ እግዚአብሔር ፈጣሪ ምድሪቱን ምናምን ብለህ ካለፍክ አባቴ እያመቻመክሽ ነው። የእግዚአብሔር ልጅ ኢየሱስ ያድናል። የተሰቀለውን ክርስቶስ ይቆርጡታል አውቃለሁ። ሚዲያው በለው አንተ ይቁረጡት እነሱ። ጭራሽ ላይ ያስተላልፍ ይችላል editorial policy ው። በተለይ እዚህ ሀገር ይህን ስም መስማት አይፈልጉም። በለው አንተ አታመቻምች። አንተ የምትለየው ከሌላው እኮ በዛ እኮ ነው። Stage ላይ ስትወጣ ጴንጤ መሆን የምታወቀው እኮ ኢየሱስ ስትል ነው። ፈጣሪ ዝናብ ካዘነብ no, of course ፈጣሪ ግን በአዲስ ኪዳን የተሰጠ ስም ኢየሱስ ነው እና የአንተ ታርጋ ኢየሱስ ነው። ብቅ ስትል ባንዲራ ኢየሱስ ነው። ፊት ላይ ይታወቅ። ኤርሚያስ ሲመጣ ይታወቃል እኮ። አሁን ተናገሩነቱ አይ ይሄ ኢየሱስ እያለ የሚውለው ሰው አይደል? አወቃችሁት? ዳጊ እንደውም ከልጅነቱ ኢየሱስ ኢየሱስ እያለ የሚዘምረው አዎ። በዚህ ነው መታወቅ ያለብህ። አታመቻምች። እና ከፊት ለዚህ ወንጌል እንቅፋት የሚሆኑ ነገሮች አሉ፣ በጣም ብዙ አሉ። ከወንድሞች ጳውሎስ ብሏል እኮ ሰርጎ የገቡ ብሏል እኮ አሉ፣ ሊኖሩ ይችላሉ። እና እንዴት ነው ይህን የምትመረምረው የምትፈትሸው? እንዴት ነው እያለፍክ የምትሄደው? በእግዚአብሔር ቃል ትመዝናለህ። ይሄው የእግዚአብሔር ቃል ለስታንዳርድ፣ የክርስትና ስታንዳርድ። ምንም ነገር ከእግዚአብሔር ቃል አንጻር ነው የምናየው። የእግዚአብሔር ቃል ካለ ብሏል፣ ካላለ አላለም። ባለፈው ተናግሬያለሁ። ይህችን ነገር ደግሞ ያለው ከሰው ሁሉ ጋር በሰላም ኑሩ የሚሉ ሰዎች ከሰው ሁሉ ጋር በሰላም የመኖር ችግር ኖሮብን መስሎ ነው። ጴንጤዎች እኮ ነን። ተፈንክተን እግዚአብሔር ይባርክ ብለን የምንገባ ህዝብ እኮ ነን። ከሰው ሁሉ ጋር በሰላም ስለመኖር ለጴንጤ አትነግርም። በእውነት አንዳንድ እየተስተዋለ ጎበዝ። አሁን ከሰው ጋር በሰላም ለመኖር ስለ ጴንጤ ትነግራለህ? እናት እንዲቱን ተብሎ እግዚአብሔር ይባርክ ብሎ የሚገባ ህዝብ የያዘው መጽሐፍ ከእጁ ተነጥቆ ተቃጥሎ ተቀዶበት ተገርፎ አሸዋ የሌለ ነገር በትኖ ጫኛ አውራጁ ጺም ያለው የሌለው መላጣው ወጣቱ ጎረምሳው tattoo ያለው ታክሲ ሹፌር ረዳት ሁሉ ተፍቶበት ሰድቦት ጌታ ይባርክ ብሎ የሚሄድን ህዝብ መጥተህ ከሰው ሁሉ ጋር በፍቅር ኖሩ ትላለህ እንደ ጴንጤን? ተው እንጂ፣ የተቀበለውን ፍቅር exercise እያደረገ ያለ ህዝብ እኮ ነው። አሁን ምክሩ ላይ ተው። ግን የተቀበልነው እውነት ከሰው ሁሉ ጋር በሰላም ያኖረናል ወይ? ጥያቄው እሱ ነው። ቢቻላችሁ ያለው ጳውሎስ ስለዛ እኮ ነው። አያኖርም፣ ከእናት ልጅ ጋር ይለያል። ወንጌል እኮ ነው። አልተቆራረጣችሁም በወንጌል ምክንያት? የተዘጋጋችሁት ዘመድ አዝማድ የላችሁም በወንጌል ምክንያት? ዓይንን ላፈር አልተባላችሁም? ምን አረጋችሁ? ኢየሱስ ጌታ ነው ስላላችሁ ነው። የተቀበላችሁት ወንጌል እንኳን ከሰው ሁሉ ጋር ቤተሰብ ውስጥ ይበታትናል። ከሰው ሁሉ ጋር በሰላም ኑር ማለት compromise አድርግ ማለት አይደለም። ወንጌልን እውነት ገንጥለህ ይዘህ ውጣ። በቃ ይዘህ ውጣ፣ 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 ውጣ። I know ዋጋ ያስከፍላል። Of course, of course ያስከፍላል። በተለይ በዚህ ዘመን በጣም system ኡ ሁሉ ነው ሊያይ የማይፈልገው። ማን ይወዳል ጴንጤ ከሆንክ በኋላ? ማን ሊያይ ይፈልጋል? ማንም ሊያይ አይፈልግም። በተለይ ይሄ የዘመን መጨረሻ ነው የሚመስለኝ። ጌታ ሊመጣ በደጅ ነው መሰለኝ። በጣም ጫፍ ላይ ነው ያለ ነው። በቃ ጌታ ሊመጣ እንደው በመጣ ማራናታ፣ ጌታ ኢየሱስ ና ገላግለን። እና ይህንን በጣም እንትን በሉ እና መስክሩ። ባገኛችሁት አጋጣሚ መስክሩ፣ መስክሩ፣ መስክሩ። ጊዜ የለንም፣ ጊዜ የለንም፣ በጣም ጊዜ የለንም። አንዳንድ የምታዩት ነገር ላያበሽቅ ይችላል። ለፍታችሁ ለፍታችሁ አገልግሎታችሁ እንትን ላይሆን ይችላል። መንፈስ ቅዱስ ይሰራዋል። አንድ ቀን ዛሬ የዘራችሁት ዘር አንድ ቀን የሆነ ሰው ሲድንተል ከዛ በርከክ ትሉ፣ ጌታ ሆይ እኔ ማነኝ ይሄን በእኔ የሰራው? በቃ ዋጋ ለፍታችሁ ለፍታችሁ እናንተ ስንት ነገር ሰርታችሁ የሆነ እዚህ ግባ የማይባል ሰው የሆነ ቦታ ልታዩ ትችላላችሁ። አህ ልትሉ ትችላላችሁ። ገብታችሁ ደከመኝ ጌታ ሆይ። አንድ ቀን የዘራውን ጌታ ደግሞ ይባርካል በእጥፍ። ለምን ቤተ ክርስቲያን ነው ከአጋንንት አለቆች ዋነኞቹን አምጥቼ እንድትሰግድልህ ያለው እኮ ራዕየ ዮሐንስ ላይ አይደል? በጣም ኃይለኛ ኃይለኛ የተባለውን እግዚአብሔር አሳልፎ ይሰጣል። እና እንዴት እናድርግ? በትህትና ጌታን ማገልገል፣ በቃ ዝቅ ማለት፣ በርከክ ማለት ጥሩ ነው። በርከክ ማለት ጥሩ ነው። ጥሩ ነው። ምንም አላቅም ማለት ጥሩ ነው። በእግዚአብሔር ፊት ምንም አላቅም ማለት ጥሩ ነው። ጥሩ ነው። አውቃለሁ ካልክ እግዚአብሔር ይወጣል። ጌታ ይሄ ነገር ነበረ እችን ጨምር ካልክ ጭራሽ ይወጣል። ይሄ ነገር ከየት አመጣው ያለሱ። አሁን እግዚአብሔርን እገዛ ፈልገን አይደለም። ሲጀመር ምን ኖሮን ነው ከእግዚአብሔር እችን ጨምርና እችን ከኔ የምንለው? ዳጊ እንዳለው በቃ ጸጋው በእኛ የሚሰራው። ኤርሚያስን ይህን ሁሉ ዓመት ያስቀጠለው የእግዚአብሔር ጸጋ ከእንዳልክ ጋር አለ፣ ከእናንተ ጋር አለ፣ ከሁሉም ጋር አለ፣ ከብራዊት፣ ከካህን፣ ከሩት ጋር፣ ከሊያ ጋር አለ የእግዚአብሔር ጸጋ ዛሬም ይሰራል። በዚህ ሁሉ መሃል ሰዎች ይድናሉ። አይገርምም guys? አይገርምም? በዚህ ሁሉ የቲክቶክ platform ወንጌልን ለማስነቀፍ፣ የወንጌል አማኞችን ለማስነቀፍ ሰይጣን በዚህ ልክ ከሰዎች ጀርባ ሆኖ አደራጅቶ ኪዳን ተዋውሎ በሰዎች ላይ አድሮ demon እንደዚህ ሲሰራ እግዚአብሔር ያድናል። በጣም ነው የሚገርመኝ። እኔ በጣም ውይ ይህ ሰውዬ አሸማቀቀን ብለህ ዞር ስትል ሰው ጌታን የተቀበለ ነው። ኦ ተስፋ አለን። ምክንያቱም ወንጌል የኔና ያንተ አይደለም። ወንጌል የወንጌላውያን አማኞች አይደለም። እግዚአብሔር በልጁ ደም የሰራው እና ማዳን እግዚአብሔር ነው። ያለ ቅሪት አያስቀርም። ያለ ዘር አያስቀርም። ያለ አገልጋይ አያስቀርም። ያለ ታማኝ አያስቀርም። ያለ ጻድቅ አያስቀርም። በጽድቅ የጨከኑ አገልጋዮችን ሳያስቀር እግዚአብሔር ምድሪቱን በባዶ አይተውም። በእውነት ክብር ለመንፈስ ቅዱስ ይሁን። ይህንን ወንጌል በዚህ ዘመን ደግሞ እንዲህ ባለ መልኩ ጌታ እየረዳን ቀን በቀን ቀን በቀን እግዚአብሔር እየረዳን እያየን ለውጡን እንዴ እኛ እናውራ ብለን እንደው አንዳንድ ጊዜ ማዳን እግዚአብሔር ነው ብለን ጦርነት እናስነሳ እገሌ ዳነ እያለን አገር ይበጥበጥ እንበል እንዴ? እብድብድቡን እየሸኘን ጤናማ ጤናማውን የተቀበልን ስለሆነ እኮ ነው። እንዴ በየአብያተ ክርስቲያናቱ ስንት ሰው ነው ጌታን የሚቀበለው? እኔ እንኳን ጌታን ካገኘው እኛ church እንግዲህ አመት ከስንት አመት ከምናምን ያው አራተኛ ዙር የውሃ ጥምቀት የዛሬ 15 ቀን ከ270 ምናምን ሰው በላይ እንግዲህ ተከታታይ ስንት ስንት ሰው እንደተጠመቀ ደህንነት የሚማር ወደ 800 ሰው አለ። እንዴ እላለሁ አንዳንዴ፣ ጌታ ሆይ ለካ መንፈስ ቅዱስ ስራ ላይ እዚህ ውርውር ተስፋ እንዳትቆርጡ ቲክቶክ ላይ የምታዩት መሬት ላይ ሌላ ነው። መንፈስ ቅዱስ ስራ ላይ ነው። ማትጠብቁት ሰው ነው church ውስጥ እጁን የሚያነሳው። እደነግጣለሁ አንዳንዴ። አንዳንዶቹንማ ክለብ ጠርሙስ የተወራወርኩትን ሰው ላገኛለሁ church ውስጥ፣ ጌታ ሆይ እላለሁ። በቅርብ አንዱን አግኝቼዋለሁ። አንተ ነው የተባባልነው። አየህ ከየት ከየት ሰብስቦ የሆነ እዛ ቦታ ላይ እንደሚያመጣ ጌታ።
አንዳንዶች usher ሆኖ ደንግጭ ቀና ብዬ አንዱን አይቼ ደንግጬ አውቃለሁ። የከተማ ጉድ ሌባ፣ double standard፣ ይሄ በላፕቶፕ የሚሰርቅ ሌባ church ውስጥ usher ነው። ንስሐ ገብቶ ምኑ ጋር ይንካው ጌታ እኔ አላቅም። ሰብስቦ ሰባብሮ ቁጭ አድርጎታል። ትሁት መንፈስ ቅዱስ አለው አለው ስትል ሰብስቦ ትሁት። የእግዚአብሔር ቃል እኮ ጉልበተኛ እኮ ነው። የእግዚአብሔር ቃል አይምጣብኝ እንጂ ከመጣ ሰባብሮ ቁጭ ቆራርጦ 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 ልክ እስክትሆን ድረስ። ልክ አይደለንማ እኛ እናስቸግራለን ለመግባት። ይቆርጠዋል። ትዕቢት የሚባል ነገር አለ ያልተቆረጠ ቁርጥ ያደርገዋል። ሐሜት የምትባል ደግሞ ካለች ቁርጥ፣ እሷንም የእግዚአብሔር ቃል ቀንጥሶ ይጥላል። ባዶ ነኝ ስትል ናግባ እና ባዶነት ላይ በአንተ ውስጥ አንተን ገሎ ወንጌል በአንተ ይሰራል። በተሰበረ መንፈስ እግዚአብሔር ፊት መቅረብ ነው። በቃ አልችልም ጌታ ሆይ፣ ጌታ ሆይ። እና እዚህ ቲክቶክ ላይ የምታዩት ይሄ 3,000 4,000 ሰው የሆነ ጭቅጭቅ ላይ አይናው አንዳንዴ ወንጌል የሚሰበክበት ድካማችሁ በቃ ወንጌል መሰክራለሁ ብላችሁ 50 ሰው ሊያያችሁ ይችላል። የሆነ ቦታ scroll ስታደርጉ የአገር ሰው እየተሰዳደበ እርቃን ቪዲዮ እየታየ 5,000 እና 10,000 ሰው ቁጭ ብሎ ሐሜት ሊሰማ ይችላል። ግድ የላችሁ፣ ቀጥሉ። እናንተ ከእናንተ ጋር ያለው አሜን ነው ወይ? ከእናንተ ጋር ያለው እሱ ብርቱ ነው። እሱ ብርቱ ነው። እሱ ብርቱ ነው። በጣም ብርቱ ነው። በጣም ብርቱ ነው። አይ ነው ያደክማል እኮ። ለፍቼ ለፍቼ ቪዲዮ አልታየም። ጌታ ሆይ፣ ይሄው ለአንተ ነው ወንጌል። Scroll ስታደርጉ አንዳንዴ እኮ አንዳንድ ቀልደኞችን ታያላችሁ። እናንተ እንዲህ እየለፋችሁ የእግዚአብሔር መንግስትን ሰዎች ጌታ እንዲቀበሉ እየለፋችሁ ሌት ተቀን እየጸለያችሁ ጌታ አብረኝ ውጣ ብላችሁ እግዚአብሔር የሰጣችሁን መልእክት ለማስተላለፍ ብቅ ስትሉ 4,000 ሰው ሰብስቦ በወንጌላዊ ማሊያ ድራማ የሚሰራ ሰው ልታዩ ትችላላችሁ። እዚህ ቲክቶክ ላይ የጊዜ ጉዳይ ነው፣ ይጠፋል። I promise። በጣም ብዙዎች ጠፍተዋል። እርግጠኛውን የምነግራችሁ ነገር ወንጌል ላይ ከፊት የቆመ ሳንቃ ሆኖ ሰዎች እንዳይድኑ ሰው ትውልዱ በቧልት በፌዝ በወንጌል ይጠፋል ነው ምላችሁ። ጌታ ኢየሱስ ምስክሬ ይጠፋል። በጣም ጥቂት ጊዜ ነው፣ ይጠፋል፣ ይጠፋል። እንኳን እነሱ ኃያላን ጠፍተዋል። እንኳን እነሱ ጦር ታጥቀው ከወንጌል እንቅፋ ይሄ ቧልተኛው አይቆይም፣ አይቆይም። ሰው ይሰለችዋል፣ ሰው ይደክመዋል። እንኳን እነሱ እኛ ደክሞን ጌታ ቤት መጥተናል። ቋቅ ብሎን ቧልት፣ ወሬ፣ ጭቅጭቅ፣ መጠጥ፣ መክለብ እንደዚህ እርድና ይጠፋል ነው እኮ ይጠፋል። አየሩን የያዙ ይመስላሉ አይደል? እንዳይመስል መንፈስ ቅዱስ ስራ ላይ ነው፣ እየለየ ነው። አየህ፣ እግዚአብሔር እየለየ ነው። ሰውስ check ያደርግ አሃ ይላል እኮ ሰው እንዳይመስል ሰው አሃ ይላል እኮ ሰው እኮ compromise ሰው እኮ እንትን ይላል። እንዳይመስል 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 ሰው እንዳይድን ከፊት ቆሞ የሚያላግጥ የገባውን ወንጌል ወይ አይናገር ወይ ሰው እንዲናገር እድል አይሰጥ። ስንቅር ብሎ ያጨቃጭቅልሃል አስገብቶ 4,000 ሰው 3,000 ሰው አይላል። ምን እያለን ውስጥ የተሰቀለውን ክርስቶስ ነው ብሎ ብለህ ብቅ ስትል ሐሜት ላይ ነው። ከዛስ ወንጌል አማኝ ነው ትላላችሁ። ቤት ገብታችሁ አይደል? ከእንደኔ እኔም ብስጭት ብዬ አውቃለሁ። ጌታ ሆይ እላሉ። አይቆይም። በጣም ጥቂት ጊዜ፣ በጣም ጥቂት ጊዜ። እንኳን እሱ እዚህ ወንጌል ላይ የተነሱ ኃያላን ዛሬ መሬት ውስጥ ናቸው። ትጠፋለህ። በጣም ግን guys በጣም be careful ክርስቲያኖች፣ በጣም ትንሽ ነው የምንኖረው። 70 ዓመት፣ 65፣ 80። ወንጌል መስክራችሁ ግድ የላችሁ እንትን የሚባክን ዘመን እንደው በእውነት ምን ሰርቶ ሞተ? ኢየሱስ ኢየሱስ እያለ ሞተ። አቤት ክብሩ! እኔ ነገ ለልጄ የማወራው በእውነት ደስ ነው የሚለኝ። ሲጠይቁት ልጄ ቀና ብሎ የሚመልሰው መልስ አለው። አንተ አባት ቲክቶክ ላይ ኢየሱስ ኢየሱስ ያለ አይደል የሞተው? አዎ፣ ፍግም ልበል ድፍት ልበል ይሄን የተናገርኩ ምን እንዳይቀር ነው። ጌታ በልጅነታችን ሾፍ ሾፍ አስደረገን። በቃ ደግሞ የሚያጸና እግዚአብሔር መንፈስ አለ። በዚህ እውነት ላይ የሚያስቀጥል የእግዚአብሔር ጸጋ ነው። ምንም ነገር እጥራለሁ ብላችሁ እንዳታስቡ። ጌታ ሆይ ዛሬ ትንሽ እኔ ደግሞ እዚህ ወንጌል ላይ እንዳትል እግዚአብሔርን by the way እንዳትለው ምንም እንደማይችል እግዚአብሔር ፊት መጮህ ኧረ ጸጋ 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 ይብዛልኝ ጌታ ሆይ ጸጋ ይብዛልኝ እባክህ። ምክንያቱም አትችሎም የዚህ ላይ ዓለም system መንፈስ ቅዱስ ካላገዘ። የዚህ ዓለም ልጆች በጥበብ ይበልጡናል። እኛስ በጎች ነን። በግስ መታረዲያው ስፍራ እያለ ነው የሚሄደው። አየ በግ ከሆንክ በጉን፣ ተኩላ ሆነ እግዚአብሔር እረኛ ነው አትበል። አሁን እግዚአብሔር የተኩላ እረኛ አይደለም፣ የበጎች እረኛ ነው። አሁን በጎች መሀል ተቀላቅለ ተኩላ ከሆነ ከዛ ትመጣለህ። በጣም ጤናማ ሀሳብ ያለ ነው የምትመስለው። ቪዲዮን ከፍተን ስናይ እኮ ተኩላ ሆነ እግዚአብሔር እረኛ ነው አትበል። እግዚአብሔር የበግ እረኛ ነው፣ የተኩላ እረኛ ሆኖ አያውቅም። አሁን እኮ ቆርጠን እንዳንጥል እንትኑ ፊት እኮ ነው፣ እንትኑ እኮ እክሱ ቆዳው የበግ ነው። አይ የበግ ነው በቃ ይግባ ይግባ ጉባኤ መሃል ብለን ህብረት ውስጥ ይግባ፣ አይ በግ ነው በግ ነው ብለን ስንቆይ እኮ ነው ተኩላነትን ያወቅነው። አይ ተኩላ ነህ ስንል በግ ነኝ አትጨቃጨቀን። በእግዚአብሔር ቃል እንመዝናለን። ወይ ተኩላ ነህ ወይ በግ ነህ። እና እግዚአብሔር የበጎች እረኛ ነው፣ የተኩላ አይደለም። በጣም be careful guys፣ ከማን ጋር ህብረት እንደምታደርጉ፣ ማን ወንጌልን ይዛችሁ ስትቀጥሉ ቀና የመንፈስ አጠገባችሁ ያለው እንዳለ be careful። ቆርጠን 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 ለብቻችን የምንቀረው እኮ ወደን አይደለም። አንዳንዴ የእግዚአብሔርን ፍቃድ ጠይቁ፣ በርከክ በሉ። ጌታ ሆይ ይጠቅመኛል ወይ፣ ቀኙን ይሰጠኛል ወይ ለዚህ ወንጌል ነው ወይስ ይሄ ሰውዬ ከጀርባ እንዴ? ቀላል አይደለም። ሰዎች የሚድኑበት ወንጌል ነው ይዘን የወጣ ነው እኮ። ሰው የሚድንበት እኮ ነው። ሰው ከጨለማ የሚያመልጥበት እኮ ነው። ስንቱ ነው ጌታ ፊት አንቱታን ያተርፍ። እኔ ደነግጣለሁ አንዳንዴ ብያቸዋለሁ ቅድም church ውስጥ ጌታ ሆይ አንዳንድ ሰዎችን አያለሁ። ጌታ የምትቀበሉ ሲባል ሱፉን ለብሶ ገጭ ብሎ በቤት የመጣው ሰውዬ መሬት ላይ እንከባለለ ው እያለ አንተ ይሄንን ወንጌል ፊት ትቆማለህ? እዚህ ወንጌል ፊት የራስን የስጋ ለባሽን ሀሳብና እንቶ ፈንቶና ቧልት ለማውራት እንቅፋት ሆነ ወይ አታስገለግል ወይ አታገለግል። እግዚአብሔር ይጥረግ። ጉጥ ጉጥ ነገር በቃ እንቅፋት ኳ የሚያደርግ ወጋው። እግዚአብሔር እንደው ማስተዋል እኔ በቃ በጣም አንዳንዴ በጣም ነው እንትን የሚለው አንተኛ ንቀንም እንዴ አንተኛ ተው። አንዳንዴ ክፉ ደግ አንነጋገር ወይ አገልግሉ፣ ሰው ይዳን፣ ኢየሱስን ያዙ፣ ኢየሱስን ብቻ ስበኩ። ግድ የላችሁ በእውነት አሁን ያጨበጨበላችሁ ዓለም ዓለም ይኸውላችሁ ዓለም እንኳን ለአንተ 4000 follower ላይ ያዝከው አየለ ትሰማኛለህ? እንኳን ለአንተ 4000 follower ላይ ያዝከው ቴሌቪዥን ላይ ባለፉት 6 ዓመታት ፖለቲካ፣ ማህበራዊ ጉዳይ ምን ያልዳሰስኩት አለ እንደ እኔ ለእኔ አልሆነም። አየለ 4000 follower ይዘህ ታዋቂ ለመሆን ጦርነት አትግባ፣ ይቅርብ። ለእኔ ያልሆነ ለአንተ አይሆንም። ለቸሊና ያልሆነ ለአንተ ይሆናል። ለጌት ማሞ ያልሆነ ለአንተ ይሆናል። የት ታውቃለች ዓለም በ4000 follower ዓለም ላይ የታ አይሻልም? ኢየሱስ ጉያ ስር መሆን ለማስተዋል ወንዶሰን ያልሆነ ዓለም ለአንተ ይሆናል። ለማን ይጠቅማል? መጨረሻ ላይ እኮ አመድ ውስጥ እኮ ነው ራሳችን ያገኘነው። ጌታ አገላግሎን እኮ ነው። አንተ ሱፍ ለብሰን ቲቪ ላይ ስንታይ እኮ ደህና ሰው ነው የምንመስለው። ከቴሌቪዥን መልስስ ገራባ ውስጥ እግዚአብሔር ይገስጸው። ይሄ ነው መጨረሻ የሚሆነው ወንጌል ላይ ካላገጥክ። ለማይረባ አእምሮ ተላልፎ ተሰጠ። ይኸው እያየን ነው። አንዳንዶቻችሁ ለማይረባ አእምሮ ተላልፋችሁ ተሰጣችሁ። ከዚህ በላይ የማይረባ አእምሮ አለ እንዴ? እያስገቡ የእግዚአብሔር ቃል ላይ ማላገጥ፣ እያስገቡ ጥቅስ ላይ መሳቅ፣ የክርስቶስ ኢየሱስን ደም ከዚህ በላይ ማክፋፋት አለ እንዴ? የጸጋውን ወንጌል መናቅ፣ ወንጌል በሚነገርበት ተረት መንገር፣ ወንጌል በሚነገርበት እግዚአብሔር የልጁን የኢየሱስ ክርስቶስን የመስቀል ስራ እንድንመሰክር ጋብዞን አንተ የእንትን እንትን ሲል የዚህ የሃይላንዱ ምን አመፅ ነው ይሄ። እግዚአብሔር ልጁ ላይ ጨክኖ የሰራው ወንጌል ላይ ማመፅ ይባላል። አመፅ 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 እኮ ነው እግዚአብሔር ላይ ማመፅ። ታውቃላችሁ፣ ኃጢአት ወደ ላይ ነው የሚሰራው፣ ወደ ጎን አይሰራም፣ ወደ ላይ። እንጂ ወይ ባትቀበሉትስ ይህንን ወንጌል ወይ ባናቃችሁስ በዚህ ማንነት ባናቃችሁ ይሻለን ነበርኩ። አንዳንዶቻችሁ በእውነት ምንድን ነው የተፈለገው? እኔ በጣም አንዳንዴ ግርም ይለኛል። በእውነት ምንድን ነው የተፈለገው? አቅቶን ነው ወይ? አሁን እንደ እንዳልክ ትናገራለህ። እንደው ተናገር ብትባል አማርኛ ፊደል ሳይፎርሽ ጥርስና ምላስ ሳይገጫጭ 49 ደቂቃ ቴሌቪዥን ላይ ወጥተህ አውራ ብትባል በዚህ ፍጥነት ታወራለህ? እንደው ለመናገር አሁን አንዳንዶቻችሁ ስታወራ ራሱ ታስቁኛላችሁ እኮ። እኚህ ሰዎች ከየት ነው አማርኛ እንደው ንግግር ራሱ ተሰብስበን የተቀመጥነው እኮ የተሻለ እጃችን ላይ ስላለ እኮ የተሻለ ልባችን ውስጥ ገብቶን እኮ ለከእናንተ ጋር ቪዲዮ ማንሰራው፣ ለተሰራብን ቪዲዮ መልስ አድርሱለት ለእንትና ቪዲዮ እያልን ጊዜ ማንፈጀው፣ ለሰራችሁን ቪዲዮ መልስ ማንሰጠው፣ ቤተ ክርስቲያንን የሚያስነቅፍ ስራ ስትሰሩ አንዳንዶቻችሁ ቤተ ክርስቲያኒቱ በሐሰተኞች figure out እንድትደረግ የሄዳችሁት ርቀት አንዴ ሶፍት የሚበላ አንዴ ባዝ ከየት እንደምታመጡ አናቅም አናቅም። ወንጌላውያን አማኞች ውስጥ እንደዚህ አይነት ሰው ወንጌል አማኞች በሐሰተኛ figure out እንድትደረግ ጠንክሮ የሚሰራ ሰው አለ። ጠንክሮ ከየት እንደሚያመጣቸው ከእግዚአብሔር ጋር ተደባደብኩ የሚል ነቢይ ይዞ ይመጣል። አናቀውም አናቀውም። አየለ አንተን አምጥተህ ወንጌል አማኝ በዚህ እንዲታወቅ ለማድረግ ጥረት ያደረግከው እግዚአብሔር ይገስጽ። አናቅም እንደዚህ አይነት ሰው እኛ ጴንጤዎች ነን። አላቀና አላቅም። ጴንጤ ሳልሆን በፊትም እንደዚህ አይነት ነብይ አይቼ አላቅም። ለምንድን ነው ደህና ደህናውን የማታመጣው? ለምንድን ነው በታማኝነት ጌታን ረዥም ዓመት በንጽህና በቅድስና ያገለገሉትን ሰዎች ህይወት ታሪክ የማታመጣው? አየህ፣ ቤተ ክርስቲያኒቱ በሐሰተኛ figure out እንድትደረግ ለፍታ ላለፉት ብዙ ዓመታት አልተሳካልህም። አሁን ደግሞ ሌላ ድራማ ይዘህ መጥተሃል። የዘላለም ህይወት ላይ ማላገጥ፣ እግዚአብሔር የልጁ ደም ላይ ጨክኖ የሰራው ላይ prank። እንትን ነኝ እንትን ሄጃለሁ ተመልሻለሁ፣ ሳምንት እንትን ቪዲዮ ላይ ጠብቁ። አታላግጥ። እግዚአብሔር ልጁ ላይ ጨክኖ ነው የሰራው ይህን ወንጌል። ልጁ ሲያጣጥር፣ ልጁ ሲጮህ፣ ልጁ አባቴ ለምን ተውከኝ ሲል፣ ልጁ በወንበዴ ተሰድቦ፣ ልጁ በሕግ መምህራን ተላልፎ ተሰጥቶ፣ ልጁ ጀርባው እስኪታይ ድረስ ተተልትሎ፣ በሮማውያን ጨካኝ ጅራፍ ተገርፎ የሰራው ወንጌል ነው። አንተ prank ትሰራበታለህ። እዚህ እንዳንተ ድራማ መስራት አቅቶን መስሎ ነው እንደ ይህን ሁሉ በሚሊየን ስድብ የምናስተናግደው በየቀኑ? We are እኮ ጠንቅቀን እናውቃለን እኮ የዚህን ሀገር እኮ politics በሃይማኖት በምን የሚሰራውን። ለፋ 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 አልሳካ አለ። አሁን ምን አይነት አጀንዳ ይዛችሁ እንደመጣችሁ አላውቅም። ወንጌልን ለማስነቀፍ እኔ እኮ የውጭው ሰው ቢሰድበን it's okay፣ የማያምን ሰው ይርገመን ይስደበን። አንተ ከውስጥ አንተ ምን አይነት የክብሪት መንፈስ ነው ይሄ? ከሆድ ወጥቶ መልሶ የሚያቃጥል። እንዳንስማችሁ ተቸገርን፣ እንዳንጨብጣችሁም እኮ ተሳቀቅን እኮ። አሁን እኮ ወደን አይደለም እኮ። ተቸገርን እኮ ጎበዝ፣ ተቸገርን እኮ ጎበዝ። ምን እንሁን ጎበዝ? አውጥተህ እንዳጥል ላም እሳት ወለደች አይነት እኮ ነው። ላም እሳት ወለደች እንዳትልስ እሳት ነው፣ እንዳተው ልጇ ነው። እግዚአብሔር እንደሚያደርግ ያርግ እንጂ ሰው እየዳነ ስንት ሰው ጫቱን፣ ሲጋራውን፣ እውቅናዋን፣ ክብሩን፣ ዘፈኑን፣ ዓለም የሰጠችውን ነገር ከነሱፉ church ውስጥ ሰው እየተንከባለለ አንቱ የምትለው ሰው መሬት ላይ ወርዶ ሲል የኢየሱስ የመስቀል ስራ ሲባል፣ ኢየሱስ በሮማውያን ጅራፍ ተገረፈ ሲባል እያለ church ውስጥ እያለቀሰ ትልቅ ነው መሬት ላይ አንተ ማጠብቀው ሰው እጁን እዚህ ደግሞ አለ። አንዳንዴ አንዳንዴ እንትን ውስጤ ይመጣል። አንዳንዴ እንኳንም በ church ተያዝኩ እንጂ ይህንን እኔ አውርቼ አውቃለሁ። በቃ እኔ ግድ የላችሁ ቪዲዮ ልስራ እነዚህ ሰዎች ላይ church no ታውቃለህ፣ ምንም አይነት ነገር ያለ ቤተክርስቲያን እንትን አታወጣም። Social media ለቤተክርስቲያን ሳታውቅ እኔ በተለይ አይቻልም። ሄጄ አማክራለሁ ከሽማግሌዎች፣ ከቤተክርስቲያን ሽማግሌ አንዱን ቪዲዮ እረፍ more ነው እኚህን ሰዎች እንትን የምትለው። እሺ ምንድን ነው እኚህ ሰው? እግዚአብሔር በዘመናት መካከል የልጁ ወንጌል ላይ ለማላገጥ ሆነ እንቅፋት ሆነ ለማጥፋት አማኞችን persecute ለማድረግ የተነሱ ሰዎችን አው ሲጠርጋው ያውቅበታል። እና ለእግዚአብሔር ተው። ለእግዚአብሔር ተው። እና እግዚአብሔር ምን ያደርጋል? ያ ችግር የለውም፣ ጊዜ ጉዳይ ነው። አይታገስማ እግዚአብሔር። እግዚአብሔር ትዕቢተኛን ታውቃላችሁ ይቃወማል ነው የሚለው። እግዚአብሔር ዘማዊውን፣ እግዚአብሔር አጫሹን፣ እግዚአብሔር ሰካራሙን፣ እግዚአብሔር ሌባውን ይቅር ይላል። ትዕቢተኛውንስ ይቃወማል። ትዕቢት ምን ማለት መሰለ? የልጁ ወንጌል ላይ ከፊት ተሰንቅሮ መቆምም ይጨምራል። By the way ትዕቢት አሁን ወንጌል ገብቶኛል፣ ወንጌል አማኝ ነኝ፣ ብዙ ሰው ያቀኛል። ትዕቢት እና እግዚአብሔር ይቃወማል። Imagine እግዚአብሔር ሲቃወም ተፈጥሮ ሁሉ ነው የሚቃወም። ንፋስ ነው የሚከዳ። እግዚአብሔር አንተን ለመቃወም እግዚአብሔር side ይዞ ሲወግንብህ ማለት ነው። አስብ፣ ንፋስ ሁሉ ነው አንተ ላይ የሚነሳው። ተፈጥሮ ያምጽብሃል። እግዚአብሔር እንዳይቃወማችሁ በጊዜ ተመለሱ። የተሳሳተ መንገድ ላይ ቆማችሁ አንዳንድ ሰዎች በጊዜ ተመለሱ፣ ወንጌል መስክሩ። የተሰጣችሁ ጊዜ ትንሽ፣ በጣም ጥቂት ጊዜ ነው የምንኖረው እዚህ ምድር ላይ፣ በጣም ትንሽ ጊዜ ነው የምንኖረው። በእውነት ደግሞ ጀሶ እንጀራ እየበላ ኢትዮጵያ በጣም ትንሽ ጊዜ ነው የምንኖረው፣ በጣም ጥቂት ጊዜ። እና ምን አድርገን እንኑር? ወንጌል መስክረ እንትን አለው እኮ፣ ብዙ አያስጨበጭብም እኮ ወንጌል። ብዙ እኮ ቪዲዮ viral ላይ profile ላይ ያደርጉ ይችላል። ፎቶውን እኮ ብዙ እኮ ዝና ላይኖረው ይችላል። የለውም አውቃለሁ። እባክህ ወንጌል ወንጌል እያልን እንትን ከምንል ሀፋፍ እየተጫወትን ለምን famous አንሆንም? Profile picture አድርገው ሰዎቹ ሊያመልኩ 20 ደቂቃ ላይቀር ይችላል። በጣም እየተጋችሁ ያላችሁ ወንጌል አማኞች እዚህ ቲክቶክ ላይ በጣም እየተጋችሁ 20ና 50 ሰው 30 ሰው የሚያያችሁ ግድ የላችሁ፣ በርቱ በርቱ። በሰማይ መላእክት ፊት በአባቱ ፊት ኢየሱስ አንተ በጎ ታማኝ ባሪያ ስልህ አስበው እስቲ፣ አስበው እስቲ ኢየሱስ ቆሞ እነ ገብርኤል እነ ሚካኤል ብቅ ሲሉ ማን ነው ሲሉ በሰማይ መላእክቱ ፊት አዎ፣ በአባቱ ፊት አዎ፣ ኢየሱስ ኤርሚያስ አንተ በጎ ታማኝ ባሪያ ሲል ከዚህ በላይ ክብር አለ? ሃሌሉያ! እና ምድር ላይ ምንም አላገኘውም እኮ እንዳልክ ሰዎች አላደነቁኝም። አያድንቁ። Reward ሰማይ ነው። ዘላለም አይበልጥም? አይበልጥም? ዘላለም አይበልጥም? Appreciation የለውም፣ የለውም። እንቅጩን ነው የምንነግራችሁ። ክብር የለውም። ወንጌል ሰብከ የለውም ላይ ነው። Glorification ጌታ ሲመጣ ነው። Sanctification ትኖረዋለህ። Salvation በአንዴ ትቀበላለህ። ይህንን ስትመሰክርስ ጠቅላላ የምድር ጉድ ሁሉ አንተ ላይ ይነሳብሃል። እባክህ appreciation የለውም። ምፈልገውን ያህል እንትን አላገኘውም። ወንጌል ወንጌል ብዬ እኮ መከራዬን በላው እንዳልክ ምንድን ነው ተስፋዬ? በሰማይ በመላእክቱ ፊትና በአብ አባት ፊት እና ወልድ ስላንተ ይመሰክራል። ምን እያለ እንዳልክ በጎ ታማኝ ባሪያ ግባ ወደ ረፍት ስትባል የቁጣ ልጆች ያኔ ዋይ ዋይ ሲሉ አንተ ወደ ረፍት ትገባል። ይሄ ነው እኮ ክርስትናን እኮ ክርስትና እብድ እንድንሆን የሚያደርገን እኮ ይሄ ተስፋ እኮ ነው። ይሄን ተስፋ እኮ ነው መንፈስ ቅዱስ ብልጭታውን እያሳየን እኮ በመዝሙር አልፎ እየነካን ኡ ብለን እኮ ክርስትና ውስጥ ክርስትና ከእንትና ከእንትና አንጻር ችግር አለበት፣ ከኢየሱስ አንጻር perfect ነው። እና ማንን እያየ ነው የምትቀጥለው? ኢየሱስን እያየን። ምቹ ነው ወይ? አይደለም። ትዳርን፣ ኑሮን፣ ቤተሰብን፣ ስራን ልታጣ ትችላለህ። በዚህ ወንጌል ምክንያት ሰው ሁሉ ሊጠላ ይችላል። አንቱታን ያተረፍክ ሰውዬ ቲክቶክ ላይ ድንገት ብቅ ስትል ቢኒ እንዳለው አንብቦ ማያውቀው ሰውዬ እንትን ይሆንክ ሊል ይችላል። ኧረ በቃኝ ይሄ ነገር ካልክ ምኑን እንትን አወላለድን check አድርገው አየለ መጀመሪያ ትወልዳለህ ወይ ከእግዚአብሔር? ወደኋላ ሄደን ነው check የምናደርግ ከዚህ በኋላ። አሁን ኢየሱስ ጌታ ነው እየተባልክ ምንም ካልመሰለ ይህንን የተቀበልከውን ወንጌል ከመስበክ ይልቅ አሉባልታ ላይ በጣም ይሄ እንቶ ፈንቶ ፌዝ ላይ የወንጌል እንቅፋት ነው። አወላለድህን ነው ወደኋላ check ሄደን የምናደርገው። ከእግዚአብሔር መንፈስ ተወልዷል ወይ really ሰውዬ? ምክንያቱም ከእግዚአብሔር መንፈስ የተወለደ ይታወቃል። የልጁን ወንጌል እየመሰከረ በጽድቅ ይጨክናል። እና እንዴት እናርግ? በትህትና እግዚአብሔር ከትሑታን ጋር ይሰራል። ትሁቱን ትሁት እንሁን፣ በተለይ እኛ እንሁን። እኔ እወደዋለሁ ኤርሚያስን በጣም።
ሶዶ ለነገ አይደለም። ይሄ ያለማቋረጥ የምወደው ሰው ነው ኤርሚያስ። እዚህ ያሉ በጠቅላላ guest ላይ ያላችሁ ታች copy link፣ እኔ ጴንጤን በጣም ነው የምወደው። I love my people። ሰማይ የማገኘውን ሰው በጣም ነው የምወደው። Bondage ኣችሁን አጠንክሩ። አጠገባችሁ ያለውን በጌታ የሆነውን ሰው ያዙት፣ አትስጡት አሳልፋችሁ ያዙት። Protect guard አድርጉት። Guard አድርጉት። እጅ ለእጅ ተያያዝ። ዓለም አይወድህም። አዎ እርስ በርስ እንዋደዳ። ዓለም ሊያይ አይፈልግም። ጴንጤን አደል? አዎ አንተ ተዋደዳ፣ ወንድምን ውደዱ፣ አቀፈው። ካህን ሊያ ዳጊ bondage ኣችንን እና አንድ መሆን፣ ከዛስ ይህንን ወንጌል ይዞ መቀጠል፣ ሰብሰብ ማለት መጸለይ። ታውቃላችሁ፣ የሚጸልይ ሰው መጨረሻው አይታወቅም። ወይ ይነጠቃል፣ ወይ እንደ ሄኖክ አካሄዱን ከእግዚአብሔር ጋር ያደርጋል ተብሎ ይጠፋል። እና ምንድን ነው እንዳልክ እያልከን ያለው? እርስ በርስ በወንድማማቾች ፍቅር እንዋደድ። ድክመት ካለስ text አድርግልኝ፣ ደውልልኝ። የእንዳልክን ፎቶ ሰቅለ view ከምታገኝ ወንድምህ ነኝ። ኤርሚያስ አበበ ወንድምህ ነው። ካህን ወንድ ቢኒ እንዴ ዕብራዊት እህቴ ነች። እና ደውላ እንደፈለገች ትጩውብኝ የፈለገችው። እኔ ጴንጤ ቢጮውብኝ ይሻላል አዛብ ከሚስመኝ። አራ አልፈልግም። አየለ ተሰማይ አልፈልግም። እኔ የደከመ ጴንጤ ይሻለኛል ከአንተ። የት አውቃለሁ? እኔ በክርስቶስ ነው ሰው የማውቀው እንደ ጳውሎስ። አለቀ። አንዳንድ ሰዎች ሰሞኑን የለጠፉብኝ ተርጋለ ጽንፈኛ ሃይማኖተኛ ነው እንዳልክ ዘረኛ መንፈሳዊ ሰው ነው ነኝ። እኔ ቅድሚያ እሰጣለሁ ለጴንጤ ነኝ። ሊያ ትበልጥብኛለች ከማላውቀው የት አውቀዋለሁ? በክርስቶስ ነው ሰው የማውቀው። ጨረስኩ። አይ እንደው አልፎ አልፎ ብታገኛቸው ሌሎች ጴንጤዎች እኮ ከነዛ ጋር ይገናኛሉ። Appetite አይገናኝማ። አሁን ብንገናኝ እኔ ማዘው መጠጥና እነሱ የሚያዙት አይገናኝ። እኔ አምቦ ውሃ ነው የምጠጣው፣ እነሱ አምቦ ውሃ አይጠጡ። እና ጠረጴዛው ቅዱስ አይደለም። እኔ አልቀመጥም ከእነሱ ጋር። ተወዳችኋለህ። ግጥም አድርገህ የኢየሱስ ተከታይ እኮ ነኝ። ሰውን ሁሉ ነው የምወደው። እየተሰደብኩ እወድሃለሁ። ሙልጭ እያረካኝ እወድሃለሁ። ህብረትስ ከኤልያ ጋር ነው የማደርገው፣ ከኤርሚ ጋር ህብረት፣ ከዳጊ ጋር ህብረት፣ ከዕብራዊት ጋር ህብረት፣ ከቢኒ ከሩት ጋር፣ ከጴንጤው ጋር መውደድ፣ ሰላማዊ ግንኙነትስ ችግር የለውም፣ ችግር የለብኝ። እና ተደጋግመን እንገናኝና ቡና ኧረ ቡና እየጠጣው ከዛ አዚምህን ልትል ወጋው ሽሉክሉክ መንፈስ ወደዛ ሄድ። ፊታችን ሲሰፋ እንትን ፋራ መሰልህ እንደ አንተ? ጴንጤ ነን እንጂ መቀለጃ ነን እንዴ? ምንድን ነው የምትሉት? ኧረ ኤርሚያስን በጣም ነው የምወደው። ከመሬት ተነስቼ እወደዋለሁ። እንኳን እንዲህ ወንጌል ገብቶኝ እንኳን በጌታ ወንድሜ አንድ መንግስት የምኖር ሰው ሆነ አውቄ ኤርሚያስ እውነቱ እኔ በጣም ነው የምወደው። ኤርሚያስ ሁሌ ነው የምናገረው። ዕብራዊትን በጣም ነው የምወዳት። ይኸው ፍቅሬን ልግለጽላችሁ ዛሬ። ቢኒ በጣም ነው የምወድህ። ያለ ፕሮግራም እንደ ዝም ብዬ random ሊወድ ከእንቅልፌ እንደተነሳው እናንተን ነው የምወደው። እንደውም መብቴ ነው። ሩት፣ ካህን፣ ሊያ፣ ዳጊ፣ ዕብራዊት እንዳለ እዚህ ታች comment ላይ ያላችሁ ጴንጤዎች እግረ መንገዴን ነው የምወዳችሁ። እንዲሁ አስቤም ሳላስብ እናንተን ነው የምወደው። ለምንድን ነው የምትወደው? ሰማይ ያገኛቸዋለዋ። ሰማይ የምታገኘውን ሰውስ ምድር ላይ ሰላማዊ ግንኙነት ይኖር። አየለ አትነካከስ። እዛ አንድ ላይ ነው የምንኖረው። ላይ ወንድም ወንድም አትንከስ ወንድምህን፣ አትብላው ወንድምህን። እዛ ስትገናኝ ምን ልትሆን ነው? በወንድማማችነት ፍቅር እና እንዋደድ እና ወንጌልን መስክር። ይሄ ፍቅራችን ታይቶ ሰው ይግረመው እስቲ። በቀደም አንድ ነገር አስታውሳለሁ፣ የሆነ ቪዲዮ አውርቻለሁ። እንትን በስንዴ የገባ ሃይማኖት ምናምን ተናግሬያለሁ። አንዴ አዎ፣ በስንዴ ነው የገባው። ለምን ስንዴ ያበሉ ነበር ጴንጤዎች። ድሃ ማብላትን ከማን ተምሮ? ከመምህራቸው ከኢየሱስ። እና ድሃ ያበሉ ነበር። ሰው እንኳን ድሃን ሊያበላ በጌታ ካልሆነ ሞራል እንኳን የለውም። በጌታ ስለሆኑ ድሃ እያበሉ ወንጌል ይዞ መጡ። አዎ አዎ፣ እኚህ ጴንጤዎች ልብስ ይሰጣሉ። አሃ ታዲያ እጀ ጠባብ ያለው ውስጥ እንደ ኢየሱስ አዞን እኮ ነው ልብስ የምንሰጠው። By the way ምግብ እያበሉ ነው እንደ እናበላለን። እንደ ጴንጤዎች እኮ ነን። ለምን ደግሞ አናበላው? 5000 ሰው አብልቶ ሕፃናትና ሴቶች ሳይቆጠሩ አዘነላቸው የሚል አላነበባችሁም? ከፊት አይቶም አዘነላቸው የሚል ስንዴውን በልተህ እምነቱን የካድክ አንተ ነህ እኮ መጥተው መሰለህ። ስንዴውን ጸዴ አድርገህ በልተሃል። ስንመሰክርልህ አልቀበልም ብለህ ሄድክና በስንዴ የመጣ ሃይማኖት አየለ ሰማ። በስንዴ የሚምጣ በደብረ ብርሃን በኩል በራይድ የሚምጣ ከሰማይ የሚውረድ የተቀበልነው እውነት ግን የዘላለም ሕይወት ነው። በመንፈስ ቅዱስ በኩል የማይነቃነቅ የእግዚአብሔር ሐሳብ እንደሆነ ገብቶናል። አላብራራም እኔ ለዓለማዊ አሁን ልሳን መንፈስ ቅዱስ ነክቶኝ ዛሬ እንዴት ነው ማስረዳው ለዓለማዊ? አትታገል፣ አይረዳ እንዲረዳ ማጠበቅ እንጂ አልተረዱኝም። አንድ በቀደም አንድ ጓደኛ እንደዛ ስላለ አልተረዱኝም። የት ያውቀዋል ዓለም። በምንም ተአምር ጴንጤ በመሆናችሁ ጌታ ነው የምላችሁ። ማንም የፈለገውን ብል የምትመልሱና አትጡ። እንደ እግዚአብሔር ቃል በእግዚአብሔር እውቀት ላይ በእውነት በእግዚአብሔር ቃል እውቀት ላይ ተነስታችሁ የምትጠየቁትን ስትጠየቁ የምትመልሱትን አትጡ። የምትመልሱትን ባታጡ በራስ መተማመናችሁን አትጡ። ከዛ ውጭ በርከክ ብሎ ወደ ጸጋው ዙፋን በእምነት ቀርቡ። ጌታ ሆይ ስለተቀበልኩት እውነት ዓለም ስትቃወመኝ በምን መልኩ ማለፍ አለብኝ? ጠይቁት። ሁሉን ማድረግ የሚችል የእግዚአብሔር ጸጋ ከእናንተ ጋር አለ አለ። ጌታ ደግሞ ቅርብ ነው፣ ይረዳናል። በእውነት እስከ ዛሬ የሚያመጣን እሱ ነው። ከዚህ በኋላ ያለውን እሱ ነው የሚያውቀው። ምን እናውቃለን እኛ? ደህና ደህና መንገድ ኑ በዚህ እያለ እኮ ይዞን ሄደው እኮ እሱ ነው እኮ። ኑ ኑ በዚህ ጋር ኤርሚያስ በዚህ ጋር በዚህ ጋር እያለን፣ ቢኒ በዚህ በዚህ ጋር መንፈስ ቅዱስ እኮ ቢኒ በዚህ ጋር ዛሬ እያለን የትና እኛ ግራ መንገዳችንን በቀኝ እየመራ እዚህ ያደረሰን እሱ አይደል? ምን እናውቃለን እኛ? ምንም አናውቅም። ይኸው በፊቱ ምንም ነው ማናውቀው። በፊቱ ምንም ነን፣ ምንም የለንም። እና ሁሌም የእግዚአብሔር ጥገኛ ታውቃላችሁ፣ ጥገኛ ነኝ እኔ። እኔ የመንፈስ ቅዱስ ጥገኛ ነኝ። አባን ከነማውቀው ነገር የለም። ጥግት ብዬ ይኸው እሱ ስር ብልጥ ነኝ። አዎ መንፈስ እግሩ ስር ጌታ ይኸው ምንም እግዚአብሔር ሆይ ምንም ምንም የለም፣ ምንም የለኝም ጌታ ሆይ እና ይኸው ቸርነትን ደግሞ ስጠኝ፣ ምሕረትን ደግሞ ጨምርልኝ። ምንም እና proud በእውነት ጴንጤ ስለሆንኩ እና ከእናንተ ህብረት ውስጥ ስላለው በጣም ነው ደስ የሚለኝ። ሁሌ ነው የማወራው። ጴንጤ ነኝ የሚለውን አማርኛ በጣም ነው የምወደው፣ እጠቀመዋለሁ ብዙ ጊዜ። ብርቅ ነው እንደ ያለኝ አንዱ ብርቅ ነው። አዎ ለእኔ አዎ፣ ወይ እኔ አላቅም። እጃችሁ ላይ ቆየባችሁ ሰዎች ካላችሁ ለእኔ በጣም ብርቅ ነው። ምንድን ነው አስር ጴንጤ ነኝ ብርቅ ነው ብሎኛል። ብርቅ ነው፣ ቀላል ብርቅ ነው። እኔ ምን አውቃለሁ እንደዚህ አይነት ህይወት እንዳለ። አሁን አለ ብርቄ ነው ለእኔ። አዎ እኔ በሰላም ውሃ ተጠጥቶ እንደሚታደር እኔ ምን አውቅ ነበረ? አቅ ነበር እንደ ተጸልዮ እንደሚተኛ ብርቄ ነው። እኔ ኢየሱስ ሲባል እንደሚያስነባ አቅ ነበር እንዴ? ብርቄ ነው እንዴ። በሰላም ምግብ በልቶ አጥቶ ቤት የሚገባ አይመስለኝም። ብርቄ ነው። ብርቅ ለእኔ በጣም እንደ ክርስትና ብርቅ አለ፣ እንደ ጴንጤነት ብርቅ አለ። ለዛ ነው አስሬ የምናወራው እኮ እንደዚህ ኢየሱስ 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 ክርስትና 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 የዘላለም ሕይወት የዘላለም ሕይወት መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የምንለው እኮ ለዚህ ነካኝ አገኘኝ እያለ የምናወራው ለዚህ እና እኔ ሁሌም እናገራለሁ፣ ዛሬም እደግማለሁ። Proud be ጴንጤ በጣም ጠቃና ነው እንዳታስብ ባይዞ ይሄ እንደዚህ እንደዚህ አምጥተህ ሶፍት የበላ ቫዝሊን የሚል እስከ እግዚአብሔር ጋር ተደባደብ ጣሪያ ላይ ነበር ሮጣለሁ እበራለሁ የሚል ምንጩ ከየት እንደሆነ ከኛ ወገን ያልሆነም ሰው እያመጣ እኔን ለማሸማቀቅ እንዳትሞክር። የዚህ እምነት ጀማሪ ኢየሱስን ነው የማውቀው። እኔ ሲጀመር እዚህ ቤተ እምነት ላይ ኢየሱስን ነው የማውቀው። በንጽህና የሚያገለግሉት እነሱን የእምነት መሪዎችን የምወዳቸውን ወንድሞቼን የማከብራቸው አሉ። ግን ኢየሱስን ነው እኔ በእውነት እሱም ብዬ ነው የመጣሁት። የናዝሬቱን ኢየሱስ ብለን ነው የመጣ ነው። እና ለማሸማቀቅ አሉ አንዳንድ እንትኖች አሉ። ሰሞኑን ደግሞ የጀመራት ቪዲዮ ያመጣሉ ምናምን። ጴንጤነት ይሄ ነው ይላል አደለ? ይሄ አይደለም ጴንጤነት አይደለም።
ሩቅ ለምን እሄዳለሁ? ይኸው ጴንጤነት ዘመኑን ሙሉ አንዳንዴ ከተቀመጠ ወንበር እንዳለችው ቅድም ሩት ላይነሳ ይችላል። 10 5 6 ሰዓት ሲያስተምር ይኸው 10 ዓመት በግለት ውስጡ የ20 ዓመት ጎረምሳ ያለ ነው ይመስለው ስለ ኢየሱስ ሲያወራ በቃ ግለት ይኸው ያለ ማቋረጥ ግለቱ መንፈሱ ሳይቀዘቅዝ ሩቅ ለምን እሄዳለሁ? እኔ እዚህ አጠገብ የሚያገለግለውን ኤርሚያስን አላይም እንዴ? ከየት ነው ቫዝሊን የሚበላ አምጥተህ ጴንጤ ነኝ ስላለ አይደለም። ወደዛ ሂድ፣ ሶ ዞር በል እንዴ። እንዴ ቢንያምን አላየውም እንዴ? ያው ጊዜውን ልጅነቱን ሰውቶ ከኤርሚ ጋር አንድ ላይ ወንጌል እያፈጠነ ካህንን አላይም። ዳግያ ላይ ዕብራዊት አለች አይደል? ከየት ከየት ነው የምታመጣው? ማንቸስተር ዛሬ ያሸንፋል ነብይ እንትና ማንቸስተር ዛሬ እግዚአብሔር ይገስጽ። ወደዛ ሂድ፣ ዞር በል፣ ሰው ይዳንበት እና በእውነት ይህንን ከግምት ውስጥ አስገቡ። በጣም ነው የምወዳችሁ። ሀሳቤን ልጠቅልል፣ እወዳችኋለሁ። My ጴንጤ people በጣም ትመቹኛላችሁ በእውነት። አንድ copy link እስቲ 50 ሺህ ያስገቡና 41,600 ነው። Copy link ኡን 50 ሺህ ያስገቡ። ኤርሚዬንም እግዚአብሔር ይባርክ፣ በእውነት እግዚአብሔር ይባርከው። ቤተሰቦቹን ልጆቹን እግዚአብሔር ይጠብቅለት። ከዚህ በላይ ደግሞ ጸጋ ይብዛለት፣ ጉልበት ይጨምርለት እግዚአብሔር በቃ ከዚህ በላይ አቅም እግዚአብሔር ይስጠው። ቢንዬንም እግዚአብሔር ይባርክ። ብያ አባ ብያ እግዚአብሔር ይባርክ። እብራዊትዬ እግዚአብሔር ይባርክሽ። በቃ ተናግሬ ያለው ለዛሬ በእውነት ለዛሬ በቂ ነው። ዳግዬንም እግዚአብሔር ይባርክ። ካህንዬ እግዚአብሔር ይባርክ። ሩትዬ እግዚአብሔር ይባርክሽ። ከስራ ያላችሁ በጠቅላላ አሁን ስማችሁን መጥራት ከጀመርኩ በጣም ብዙ ጴንጤ ነው የምጠራውና በእውነት እግዚአብሔር ይባርካችሁ። ሌሎቻችሁም ደግሞ ጌታ መንፈስ ቅዱስ ወደዚህ ብርሃን እንዲያመጣችሁ እንጸልያለን። መንገድ ላይ ጫፍ ላይ ያላችሁ እንደገና ዛሬ መስማት የጀመራችሁ መስማት ከጀመርኩ 2 ሳምንት ሆነኝ፣ መስማት ከጀመርኩ ወር ሆነኝ፣ 3 ወር ሆነኝ የምትሉ እግዚአብሔር ይባርካችሁ። ደግሞ መንፈስ ቅዱስ አቤት ወዬ
እኔ የምልህ አስተኝታቸው ነው እንደ እግዚአብሔር ይባርክ ምናምን አንዱ እንኳ አሜን አይልም። የሉም
ምን አውቃ እኔ ቶ በእናትህ ታች comment ላይ አሜን እያሉኝ ነው። ተዋቸው በእናትህ። እኔ በእውነት አዎ ባርኮቴን አልቀበል ብሎ እኮ ቶ ጌታ ያውቃል።
አስተኝታቸው ከሆነስ ብዬ ነው።
አልተኝ እብራይት።
አቤት፣ አልተኛውም። አሜን እያልኩ እኮ አለው። ተባረክ ኤርሚ ተው፣
ረዥም አወራው መሰለኝ ተኛችሁ።
አልተኛንም፣ አለን አለን። ኤርሚ ምሳውን በልቶ ነው።
ኤርሚ ይብላ ኤርሚያስ እዚህ ቢሆን እኔ ኤርሚን በየቀኑ ጥሬ ጋብዘው ነበር።
ጥሬ ስጋ።
እወዳለሁ።
እንዴ በዳጣ በየቀኑ አስቢ፣ ዳጣና ጥሬ ከበላ በቃ ምንም ኤርሚያስ እንኳን salad በልቶ እንደዚህ።
በተለይ ደግሞ የእናንተ ሀገር የወላይታ ዳጣ በጣም ነው የምወደው።
እንዴ ጌታ ይባርካችሁ ሁላችሁ ነው። እግዚአብሔር ይባርካችሁ። በጣም ደስ የሚል ጊዜ ነበር ጌታ የሰጠን። እሺ copy link ኡን አንዴ እስቲ copy link ኡን 50,000 አስገቡና tap tap ኡን በዛውም 1 ሚሊዮን አስገቡ። ጌታ ቸር ነው አይደለ? በእውነት እድል ይሰጠናል ደግሞ እንደ አዲስ መንፈሱን እየላከ።
እንዳል ጌታ ይባርክ። ማለት ቆንጆ ነገር ነው የዳሰስከው፣ ቀላል ነገር አይደለም የሄድክበት መንገድ። የልብህንም ሸክም ለወንጌል እና ለቁም ነገር እናውሎ የሚለው ገና ጌታን ካገኘ ብዙ ዓመታት አልሆነም ያለ ሸክም በጣም ደስ እያለኝ እየሰማው ነበር። ተባረክ። ኤርሚ ያውቆ ነው እንትን በውስጠ ወይራሜ እንትን የሚል የሚነካካ ዲያቆን አይደለም እንዳትመልስለትም በእንትን በአብነት ትምህርት ቤት ቋንቋ።
ጌታ ዘመናችሁን ይባርክ። የእውነት እንዳልክ የሚገርም ነው ዛሬ የሚናገረው ነገር። መልክ አፍህን ስትከፍት እኮ የምትገርም ሰው ነው። በጌታ በኢየሱስ የሚገርም ንግግር ነው ዛሬ። አልተቻልክም። ጌታ ዘመንህን ይባርክ። ብዙውን ነገር አልከውና ምንም አላስቀረህልንም።
ራይቲ።
ወይ።
ተባረኪ።
አሜን አሜን። በእውነት ጌታ ይባርክ እንዳልክዬ። ወይ እንደዚህ አይነት ነገሮች ግን በጣም ማብዛት አለብህ፣ የእውነት ማለት ነው። እኔ በራሴን እንዳያረከኝ ነበር የእውነት ጌታ በሚያውቀው። ለቀረ ለዚች ጥቂት ዘመን ደግሞ አሁን ጌታ ሊመጣ ነው፣ በደጅ ነው። ደስ የሚለው ነገር የወንጌላውያን በየምንውልበት ቦታ በያለንበት ቦታ ጌታን መናገር ግድ ነው። በቃ የእውነት ነው የምላችሁ ከምናስበው በላይ ዓለም ደስ የማይል ወደ ደስ የማይል ነገር እየሄደች ነው እና ግን ጌታ ይረዳናል። ቅድም ኤርሚ ሲናገር እንዳልክ አሁን እየደገምከው ነበር። ሁሉም ወንድሞች እህቶች ነካክተውታልና ክብር፣ የክብር ጉዳይ ማለት ነው። ክብር የሚባለው ነገር በቲክቶክ ክብር በፍጹም እንዳልክ ለእኔ ምሳሌ ነው። እንዳልክን በየትኛውም አይነት በየትኛውም የህይወት መንገዶች ሁሉ ልናገኘው በቃ ላንገናኝ የምንችል ሰዎች ነን። ግን እሱን ልናውቀው የምንችለው አንድና አንድ ነበር። ዓለም በሰጠችው በተማረበት በቀልጣፋነቱ ነው ብሎ ባመነበት በቃ ቤተሰቦቹን ጥሎ ብቻውን እውቅና ደረጃ የደረሰ ነው። በእውነት ጌታ ኢየሱስ ይባረክ ስለሱ። እኔ የሚታወቁ ሰዎች በጣም ለወንጌል እንደዚህ ራሳቸውን ሰጥተው ደግሞ ሲሰጡ ደስ ይላል። በጣም በጣም ማለት ነው። በዚች በቀረችው ጥቂት ዘመን እንኳን ብዙዎች ይታወቃል እኮ ብዙዎቹ አንተን እያዩ እንዳልክዬ ይመጣሉ ፊት ለፊት። ሁላችንም በቃ የእኛ መቀየር አካባቢያችን ይቀይረዋል። አብረውን የሚሰሩ፣ አብረውን የሚማሩ፣ አብረውን የሚኖሩ ከኛ አካባቢ ያሉ ሰዎች በደንብ አይተውን የሚያውቁን አካሄዳችን፣ ውሏችን ማለት ማንነታችን more እያወቁ ሲሄዱ እንዴ ለምን እንደኛ እንደዚህ ያላረጉ? ጌታን ስላወቁ አይደል? እነዚህ ሰዎች ይገርማሉ። ወደ ጌታ ለመምጣት መንገድ እንሆናቸዋለን። ከዚህ ውጭ ቲክቶክ ላይ ግን አብዛኛዎች ተለማምደናል፣ እንተዋወቃለን። በደንብ እየተዋወቅንም ነው፣ እንተዋወቃለን። ግን ደግሞ አንድና አንድ የኢየሱስ ስራ ነው ያገናኘን። በእውነት እኔ ሰባኪ አይደለሁም። ወንድሞችን ከማበረታታት ውጪ እንደዚህ ነው እንደዚህ ነው ብዬ መስበክም ብዙ አልችልም። የእውነት ነው የምል፣ ግን እታደሳለሁ ለራሴ። እኔ በብዙ ጸሎትና በብዙ በቃ ወደ እግዚአብሔር በመቅረብ ነው እንጂ በጣም ጎበዝ አይደለሁም። እንደዚህ አስተካክዬም በአማርኛ ሰብኬ ምናምን ነው። ግን እንደነ እንዳልክዬ አይነቶችን አስነሳ እግዚአብሔር። ስንት አርቲስቶች ስንቶች አሁን እነ እንዳልክን ሌሎቹንም እያዩ እነ ሰለሞን ቦጋለ፣ እነ ጥላሁን ጉግሳ የሚባሉት፣ እነ ማነች ልጇ የሞተባት በቅርብ ዘሪቱ፣ በቃ እንደነዚህ አይነት ሰዎች እያዩ ወደ ጌታ እየመጡ ነው። የእውነት ውስጣቸው ብዙዎች እያለቀ ነው። በቃ ብዙዎች ነቅተዋል ወንጌል። ይሄ ደግሞ አንድ ላይ በመሆናችን ነው። ቅድም ኤርሚ church ቁጭ ብለህ ነው ተምራችሁ church ልታገለግሉ እኮ ትችላላችሁ። ማገልገሉ መልካም ነው፣ መጥፎ አይደለም። ግን በ church ብቻ አይደለም፣ ሂዱ ወደ ዓለም ሁሉ ይል ነበር እንዳልክ፣ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ አይደል የተባል። ዓለምን ግን እጃችን ላይ ሰጠ። ምንም excuse እንዳይኖረን እግዚአብሔር። በቃ simple እኮ ነው። ሌላ ቦታ ሄደን መጫወት፣ joke ማድረግ፣ game መጫወት በጣም ጥሩ ጊዜ ያሳልፋል፣ ያስቃል፣ ጥሩ ነው። እዚህ ስንቀመጥ ወንጌልና ወንጌል ብቻ ነው። ያኛው ምናልባት ከስጋዊ ድብርት ምናምን ሊያስለቅቅ ይችላል። እንጫወታለን። አይ በቃ እንትና እንደዚህ ያደረኩ እንደዚህ ነው፣ game ነው። ገንዘብ የሚሰሩ አሉ ብዙዎች። ስለ ገንዘብ ብለው የሚያስጠላ ነገር እየተገባ ነው ኢትዮጵያውያኖች። አንዳንዶች እንደው አጋጣሚ ወደ ላይ ሳረግ ስገባ የሚያሳዝን በቃ ህይወት፣ ትልቁም ትንሹም ሁሉም አንድ ላይ በቃ ትርምስምስምስ። እግዚአብሔር ግን ይሄን እድል ሰጠን guys።
ምንም ተናግራችሁ የማታውቁ ግን አብዛኛዎች ታች ላይ ሆናችሁ ላይ እንኳን ስስባችሁ የማትገቡ ብዙ ልጆች አላችሁ። ትናንትና ዳዊት ቪክስ የሚሉትን ልጅ ስጠር ግደኝ አልገባም አለኝ። የሚገርም ቪዲዮ ልኮልኝ ወደ ኤርሚ ልክለት ነበር። እና ምልላችሁ ነው guys፣ በእውነት ክርስቶስ ኢየሱስ በምድር ላይ እኛ ተያይዘን እንዳከበር ነው፣ በአባቱ ፊት ደግሞ እሱ ያከብረናል። ለክብርም አይደለም ደግሞ ስለሆነልን ነው። ነፍሱን ስለ ወዳጆቹ የሚሰጥ ጥቂት ይገኛል አይደል የሚለው መጽሐፍ ቅዱስ። የትም እንደው በዛ ዘመን ለነበሩት እዛው አካባቢ እሱ አካባቢ ለነበሩት እንኳን ቢሞት okay፣ ለእኛ ጭምር ገና ለሚመጡትም ሰዎች ጭምር ነው። ይሄን ዋጋ የከፈለ አምላክ በብዙ መታደል ውስጥ ስለሆንን ነው። ስድቡን፣ ፍጥጫውን፣ ሌሎቹ ነገሮች ሁሉ ወደኋላ ይቅሩ። ኢየሱስ ክርስቶስ ጌታ እንደሆነ ግን በምድር የመሰከር ነው፣ በእግዚአብሔር ፊት ደግሞ የሚቀርብልን ነው። ዋሳችን፣ ጠበቃችን የኛ ሳይሆን የሚታየው ኢየሱስ ክርስቶስ ሊታይልን ገብቷል። ይሄ ትልቅ ዋጋ ያለው ነገር ነው። እግዚአብሔር በዘመናት መካከል እንደኛ እድለኛ ትውልድ የለም። ከኛ ምናልባት ኢትዮጵያ ውስጥ 100 ዓመት ወደ ላይ ብንሄድ መጽሐፍ እንኳን ሊያነቡ የሚችሉ ጥቂት ሰዎች ነው የሚሆኑት ብዬ የምገምተው ስለማቅ በአያቶቼ በቅድመ አያቶቼ። እኛ ግን እድለኞች ነን። እየዞርን አንደበደብም፣ አንገረፍም። በየቤታችን ቁጭ ብለን ጌታ ይባርክን ሁላችንንም። ግን ከጓደኞች ጋር ማውራት እንችል ነበር፣ ስራዎች መስራት እንችል ነበር። ብዙ ነገሮች የሚደረጉ አሉ። ጌታ ይሻላል። ቁጭ ብለን እዚህ በጣም ነው አንዳንዴ ሳስበው ጌታን ነው የምላችሁ እንባ የሚመጣ። Tap tap አርጉሽ፣ share አርጉሽ፣ አይዟችሁ እኛ ላይ ሁነን እንዲሁነን እንዲሁነን እያልን እንኳን ስንጮህ አይዟችሁ ጌታ ይወዷችኋል። ሰላምታችሁ፣ ትህትናችሁ ይሄ ከጌታ የሆነ ነው። ከእያንዳንዳችን አእምሮ ብዙ ነገር አለ። ግን እግዚአብሔር ግን ወደ መንግስቱ ሲጠራን ራሱን ተማምኖ ነው። በቃ ጌታ ኢየሱስ ክርስቶስ ወደ መንግስቱ ሲጠራን ራሱን የኛ እሺ ማለትና አብረን በህብረት ሁነን ጌታ ኢየሱስ ክርስቶስ የለፋውን ልፋት እኛ ደግሞ ለወገኖቻችን በመናገር በፍቅር በመሆን ማለት ነው። እኛም በትልቁ ረዳን። እንኳን ደስ አላችሁ ዘላለማዊ ነን ሲል ነበር እንዳልክ ያ ዓለማዊ ጓደኞች በጥቂት በስራም በአንዳንድ ቦታ ልታገኟቸው ትችላላችሁ። ግን እንደዚህ ጥብቅ አትበሏቸው። ቤተሰብም ቢሆን ምንም ቢሆን ለምን ወደፊት ነው፣ በቃ ወደፊት መገስገስ ነው። ባገኛችሁት አጋጣሚ ወንጌልን ንገሩ፣ ጸልዩ፣ በጣም በብዙ ጸልዩ። የእውነት የሚናገር አምላክ ነው ያለን። የእውነት ማለት ነው። የሚሰማ ነው የሚመልስ ጌታ ኢየሱስ የዋህ ነው። በብዙ ኃጢአቶች ውስጥ ሁሉ እያለፍን እንኳን ጌታ ሆይ ብለን ስናለቅስበት እንዴት እንደሚመልስ እና እድለኞች ናችሁ፣ ብሩካን ናችሁ፣ ዘላለማዊ ነን። እኛ እጅ ለእጅ ተያይዘን ዘላለማዊ በቃ ማርጀት የሌለበት፣ ነውር የሌለበት፣ ሐዘን የሌለበት፣ ስቃይ የሌለበት ለዘላለም ከአምላካችን ጋር ለዘላለም ነው የምንኖር። ጌታ ሆይ ቆይ አይ ትንሽ በድያለሁና ሄጄ አጽድቼ ልምጣ የምንለው ነገር የለም። በቃ ያልቃል። ይሄን ያወቀ ጀግና ልብ ያለው መንፈስ ቅዱስ በላዩ ላይ ያለ ሁሌም ከወንጌል ጋር ይገሰግሳል። ሁሌም ማለት ነው። በየትኛውም መከራ እዚህ ባትመጡ በየቤታችሁ ወንጌልን ትሰራላችሁ። የእውነት ልቡ በእግዚአብሔር መንፈስ የተነካ ሁሉ በጌታ በኢየሱስ ወንጌልን ይነግራል። አብረውት ለሚሰሩ፣ አብረውት ለሚውሉ መንገድ ላይ እኔ ብዙ ወንጌላውያን ሲደበደቡ ያለው እዚህ ሀገር ያሳዝኑኛል። ትልልቅ ታፔላ ገትረው ኢየሱስ ጌታ ነው ብለው ይወጣሉ። በጥፊ ይመቷቸዋል፣ ተፍተውባቸው ይሄዳሉ። ሊመሰክሩ ጠጋ ሲሉ በጣም የሚዘገንን ነገር ታያላችሁ። አንዳንዴ እውነት ይሄ ሰውና እኔ እኩል ነን እላለሁ። እኔ እግዚአብሔር እንደ ሰፈር ይኖርህ ይሆን? በጣም ነው ራሴን የምወቅሰው። እቺ ትንሽ ነች። እዚህ መተን እንደዚህ ተሰብስበን የጌታን ቃል share መደራረግና በተለይ የነፍስ መዳን ለጌታ ግን ግድ ይለዋል። ወርዷላ፣ እኛን ሆኗላ፣ ሞቷላ፣ ዋጋ ከፍሏላ። ስለ አንዲት ነፍስ ግድ ይለዋል። ምንም የማይመስለን አሁን ምንም አይ እከሌን ነገርኳት ነገርኳት፣ በቃ እንግዲህ ምንም ማድረግ አልችልም። በጣም ብዙ ጊዜ ብዬ አውቃለሁ። እከሌን ነገርኩት ነገርኩት፣ ስንቴ ወንጌል ልንገረው እንዴ እጭ አሁንስ በቃኝ ሰለችኝ ብዬ አውቃለሁ። ግን ደግሞ አንዳንዴ ቆም ብዬ በጸሎቶች ሳስባቸው በቃ የዘላለም ጥፋት ውስጥ እንደሚገቡ ሳስብ የእውነት ነው የሚያንቀጠቅጠው። የእውነት የእግዚአብሔር ሕልውና በውስጣችሁ ሲኖር በጣም ነው የሚያስፈራ። እና ብሩካን ናችሁ። ጌታ ዘመናችሁን ይባርክ። እግዚአብሔር አምላክ በበለጠ ተገለጡ። አገልጋዮችም እታችም እላይም ያላችሁ እኔ ሁሌ አንድ የምናገራት ምሳሌ አለች። ለዊ ካህን ነው። እግዚአብሔርን እንዲሰጥ ርስቱ የሆነለት እግዚአብሔር ነው። ምንም ነገር የለውም። በቃ ቦታ አልተሰጠውም። እንደ ሌሎች አርሶ መብላት አይችልም። ለዊ አምላኩን ብቻ ነው የሚያገለግል። እግዚአብሔር ግን እንዲበሉ፣ እንዲጠጡ፣ እንዲኖሩ ስለሚፈልግ አስራት የሚባል አወጣላቸው። አስራት እንዲወጣና ብቻ አንተ እኔን አገልግለኝ እንጂ ግድ የለም ለምትበላው ነው ያስባሉ። ቁጭ በል በመቅደሴ ቁጭ በል በቃ ሕጌን አስተካክል፣ ህዝቡን አስተምርልኝ። ይሄን ነው የተባለ። እኛም እንደዛው ነን። ለዊን የተኩት በክርስቶስ ኢየሱስ የአብርሃም ልጅ ተብለው ወደ ዘላለም ሕይወት እንዲገቡ የተደረጉት ለዋውያን ነን። እኛ ካህናቶች ነን። አሁን በፊት የሕግ ካህን ይሞታል፣ ምንም የለውም። እኛ ግን ስጋችን ሊሞት ይችላል፣ ዘላለማችን ግን የታተመ ነው። መትጋት ብቻ ነው የሚጠበቅብን። ወደ ክብሩ መንግስት ያፈለሰን የዘላለም አምላክ እግዚአብሔር ሳይለየን ተያይዘን አማኝ የተባለ ቻይና ይሁን ፈረንሳዊ ይሁን አፍሪካዊ ይሁን አያገባኝም፣ አንድም ሳይጎድል አልፈንም ደግሞ ብዙዎችን ተናጥቀን እግዚአብሔር እንዲረዳን እየጸለይን ወደፊት መሄድ ብቻ። ተባረኩ። በእውነት ድምጻችሁ ተሰምቶ የማያውቅ ብዙዎቻችሁን ስማችሁን አውቀዋለሁ። በውስጥ ደግሞ እንጻጻፋለን፣ ሰላም እንባባላለን። ግን የእውነት እኔ አጥፍቼው በማውቀው ነገር ሁሉ እንዳትቀየሙኝ። አንዳንዴ ስበሳጭ የምናገረው ነገር ካለ አስቀየምኳችሁ ካለ መልስ ያልሰጠኋችሁ በውስጥ ጽፋችሁልኝ። አሁን እንኳን ስላልነበርኩ ነው ለጥቂት ጊዜያቶች ይቅርታ አድርጉልኝ በጌታ ፍቅር። ለምን ከማንም ጋር ምንም ነገር አልፈልግም እዚህ ምድር ላይ የእውነት ነው የምነግራችሁ። ጥልም አልፈልግም ምንም በቃ ነፍስ እናድን። ጌታ መንፈስ ቅዱስ ከኛ ጋር ስላለ እንደነ ኤርሚ አይነት ሰዎች እግዚአብሔር ስለሰጠን እንጠቀምባቸው፣ እጃቸውን ይዘን እንጠቀምባቸው፣ ብልጥ እንሁን። እኛም እየተማርን ወንድሞች እህቶችን እየጋበዝን እያመጣን ወደፊት መገስገስ ነው። መድረኩን ግድ የለም መድረክ ለሚወዱ እንለቃለን፣ ችግር የለውም። ሂዱና ወደ ዓለም ለፍጥረት ሁሉ ወንጌልን ስበኩ። እሺ ጌታ ሆይ እንዴት ሁኜ ነው ከአሜሪካ ሄጄ ምድር ላይ የምደርሰው? እኔ እንዴት አድርገው እነ ሐዋርያው ጳውሎስ እንደሰሩት አላቅም። በመንፈስ እየተነጠቁ ይሁን አላቅም፣ አውቀው ነገር የለኝም። ለእኛ ግን ከባድ ነው። ከአንድ ሀገር አንድ ሀገር ለመሄድ ቀላልም አይደለም። ዳጊዬ ያገለግላል። አሁን ሰሞኑን ሌላ ቦታ ነበር፣ ዛሬ ገባ። ወደዚህ ከመምጣታችን በፊት አውርቼው ነበር ጥቂት ገና ልጆቹን ሰላም እያለ እየገባ ነበር። ገረመኝ ደግሞ ያንም ሳይደክመው ትንሽ እርፍ ብሎ ልጆቹ ጋር ሳይሆን ወደኛ ሩጦ ሲገባ በጌታ ስም ጌታ ወይ እኔ ምን አድርጌ ነው ምን እኔማ ምን አደረግኩ እላለሁ። እና በርቱ፣ በቃሉ ኃይል መጽሐፍ ቅዱስን እናንብብ፣ እጅ ለእጅ እንያያዝ፣ እንረዳዳ፣ ቀኝ እግራችን እየተያየን ወደፊት በቃ ብዙ ወንድሞች እህቶች ተጨምረውልናል አላችሁ እዚህ በተለይ በኤርሚ ስራዎች ውስጥ ረዥም ጊዜ አብሬው ነበርኩና አውቃለሁ። ከጥንት ጀምሮ ከፌስቡክ ከዩቱብ ጀምሮ አንዳንድ ጊዜ ሰዎችን ስም መጻፍ እስኪያቀት ድረስ ነበር ጌታን የሚያገኙት። አሁን ደግሞ more እየሰፋን መሄድ አለብን። More እየበለጥን more እየተጋን ለእኛ ዝም ብሎ የሚመስለን አሁን እንደዚህ ቁጭ ማለታችን መነጋገራችን ለእኛ ዝም ብሎ በቃ እስኪ ዛሬ ቲክቶክ ልግባና ትንሽ ልቆይ የሚመስለን፣ ግን ስራ በጣም ይሰራል። መንፈስ ቅዱስ ከየት ከየት እንደሚያመጧቸው ተመልከቱ። እንዳልክ ተሳድቦ አያውቅም። መጥቶ ግን ቁጭ ብሎ አዳምጦ አንዳንድ የሚፈልገውን ተናግሮ ይሄዳል። ማንም ምንም የሚለው ነገር የለም። ጌታን ተቀበለ አይባል ምን አይባል አለ አለ። ይሄ ዝም የመባል የመምጣት ከኛ ጋር ህብረቱ ደስ እያለው መጣ። ያን የሰራው ጌታ እግዚአብሔር ነው፣ መንፈስ ቅዱስ ነው የሰራው። ለምን እንዳልክን ተጠቅሞ ሌሎችን እግዚአብሔር መድረስ ስለሚፈልግ። አቦ ከየት እንደመጣን እኮ እያንዳንዳችን ታሪካችን ብትጠይቁን በጣም የሚያስጠላ ነው። እንዴት ከየት ከየት አድርጎ አምጥቶን አንድ ላይ እንደዚህ በህብረት አድርጎ ሐዋርያቶች ተሰቃይተው ነው። እኛ ቢያንስ እንኳን ምናልባት በኤርሚ እርግጠኛ ነኝ ሌሎች ስለ ወንጌል ብለው ህይወታቸውን ሰጥተው እንደሆን ብዙም አውቀው የለም። ሁሉም በየቦታው እየሰራ ምን እያለም እያገለገለም ነው። ግን እንደነ ኤርሚ አይነት ወንድሞች በቃ ሁሉ ነገሩ በቃ ለጌታ እኔ ይገርመኛል አንዳንዴ የእውነት። እንጠቀም፣ እንያዛቸው መምህራኖቻችን የሚያስተምሩንን ሰባኪዎች እዚህ ያሉትን ግድ የለም ለጊዜው ሱፍም አያስፈልገውም። ቲክቶክ ደስ የሚለው ረዣዥምም ሰፋ ያለም ትልልቅ ፀጉር መቀጠልም ጥፍር መቀጠልም አያስፈልገውም። ይሄ ቲክቶኩ ደስ የሚለው ነገር ዝም ብለህ በቱታ እንዳለክ በቃ ጸልየህ ጠዋት ተነስተህ ድርግም ብለህ ትገባለህ። Time ካለ ደስ ሲል አንዱ ጌታን ሲያወራ ታገኛለህ። ቁጭ እንዴት ደስ ይላል። እና እድለኞች ነን። መድረካችን ይሄ ነው። ዓለም ደግሞ ይሄ ነው። እዚህ ቲክቶክ ገብቶ የኤርሚን ቤት ሳያይ የሄደ የተለያየ ጾታ ጋር የሚገናኙ ሰዎች በሏቸው፣ ፖለቲከኞች በሏቸው፣ ሃይማኖተኞች ብቅ ብለው መጥተው ሳያዩ የሚሄዱ የሉም። አንዳንዶችም መንፈስ ቅዱስ ስቧቸው አመታችን ነው እየተማርን ነው አልገባኝም የሚሉ አሉ። አንዳንዶች ወጥተው ቆይተው ግን ጌታ ያገኛቸዋል። ጌታ ኢየሱስ ክርስቶስ ይባረክ። ተባረኩ። ስለ እናንተ እኔ አምላኬን ከፍ አደርጋለሁ። ጌታ ዘመናችሁን ይባርካችሁ። እኔም በጣም ነው በጌታ ያላችሁን ሰዎች የምወዳችሁ። በጣም ዝም ብዬ አይደለም ምለው፣ በጣም በጣም ነው የምወዳችሁ። እግዚአብሔር አምላክ ከእናንተ ጋር ለካ ከዚህ ሊያገናኘኝ ነው። ከየት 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 አድርጎ አምጥቶ ለዛውም በቲክቶክ እንዴት ደስ እንደሚል። ክብር ለእግዚአብሔር ይሁን። ክብሩን እግዚአብሔር አባት ይውሰድ። ተባረኩልኝ። ልፋታችሁ ዝም ብሎ አይደለም። የምታደርጉት ነገር ሁሉ ዝም ብሎ አይደለም። ሁላችሁም የእውነት ቁጭ ማለታችሁ ለእኛ ጥሩ ነው። አንዳንዴ ደስ ይላል። የሚገርም ትምህርት እያስተማረ ኤርሚ ወይም ሌሎች ወንድሞች ቀና ብዬ ሰውን ሳይ ብዙ ሲሆኑ ደስ ይለኛል። በጣም ነው ደስ የሚለኝ። በጣም ነው ደስ የሚለኝ። ለምን ብዙ በቃ የትም የማይገኝ ነው። የተለያዩ በቃ አስተማሪዎች አሉ እዚህ ቦታ ላይ፣ የተለያዩ ዘማሪዎች አሉ። የተለያዩ በሚገርም በቃ አንዱ የተናገረውን አንዱ እያብራራው ይሄዳል። ይገርመኛል አንዳንዴ። በ church እኮ ፓስተሮቻችን ብቻ ነው የሚያስተምሩት ወይ ወንጌላውያን አንድ ሁለት ካሉ፣ እዚህ ግን በጣም ብዙ ነው። ለአንዱ ያልተገለጸ አንዱ ያስተማረበት የገባውን ወይም ደግሞ የተገለጸለትን ሲናገር አንደኛው ደግሞ ገብቶ more በትልቁ አድርጎ ታገኙታላችሁ እና ደስ ይላል በጣም። እንብዛ። ምን አለ 5,000፣ 6,000፣ 20,000 እኮ ሰው ሊያየው የሚገባ ነው። ግን የጴንጤ ችግር አለ በጣም። ጌታ ይድረስልን። ደግሞ በአንድ በኩል ደግሞ እችን መድረኩና በኢየሱስ just virtual church እኮ ነው ጌታ ለእኛ ያደረገልን። ምንም አይነት excuse እንዳይኖረን እግዚአብሔር የሰጠን ነው።
እህትዬ
ተባረኩልኝ። ወየ
እሺ ተባረኩ።
ቀጥል።
ቻርጀሬ 14% ላይ ደርሷል። መኪና ውስጥ ነው ያለሁትኝ። እኛ ጋ እዚህ ያለውን ዝናብ ለእናንተ ለአሜሪካ ቢያካፍላችሁ እንዴት መልካም ነበረ።
ኤርሚ፣ ነገ በጣም ኃይለኛ ዝናብ አለ። በጣም የሚያስጠላ ለዛው ሄድክ።
ዝናብ እናንተ ጋር አለ?
Yeah፣ ይጀምራል ትንሽ ቆይቶና በጣም የሚያስጠላ ነው። ለሰውን ግን ኢየሱስ ጌታ ነው።
እኛ ጋር አይተሻል። በጣም ከባድ ዝናብ ነው ያለውና 14% ነው ያለው። ልጆቼንም ከትምህርት ቤት ላነሳ ነው። ጸጋ ይብዛላችሁ ወንድሞች እህቶች፣ ተባረኩ። ጌታ ቢፈቅድ እንገናኛለን። መኪና ላይ ቻርጅ ማድረግ አልችልም በጣም ስለሚሞቅ እና ተባረኩልኝ ቅዱሳን ሁላችሁም tap፣ copy link፣ share ያደረጋችሁ አመሰግናለሁ። እንገናኛለን ጌታ ቢፈቅድ። በዚሁ ልሰናበታችሁ እንግዲህ።
እሺ ኤርሚዬ፣ መልካም አዳር። እንደዛ ከሆንክ ተባረኩ ወገኖች ሁላችሁ ተባረክ። አንተ በሰላም ግባ። እሺ።
አሜን። ተባረኩ። እሺ።